አንድ ኪዳን አለ፣ በራሱ በእግዚአብሔር የተረጋገጠ ኪዳን። ያ ኪዳን የተደረገው በእግዚአብሔርና በአብርሃም በኩል ነው። ያ ኪዳን ውሉ ምንድን ነው? እግዚአብሔር ነው ያለው፣ አሕዛብን በእምነት በክርስቶስ አጸድቃቸዋለሁ የሚል ኪዳን ነው። ውሉን ስታየው እግዚአብሔር የጠየቀው ምንድን ነው? እምነት ነው። እግዚአብሔር ደግሞ አደርጋለሁ ያለው ምንድን ነው? አጸድቃለሁ።
አዲስ ኪዳን ላይ ነኝ፣ አሮጌ ኪዳን ላይ ነኝ እያልን ለመቆየት የግድ አዲስ ኪዳን ለመባል የግድ አሮጌ ኪዳን ያስፈልጋል።
በትክክል።
መጽሐፍ ቅዱስን ብዙ ሰዎች ይፈሩታል። የማይገባ ግልጽ ያልሆነ ነገር ነው ይመስላቸው። እንደ መጽሐፍ ቅዱስ የሚገባ የለም።
ይህ ፕሮግራም በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘ ፖድካስታችን ነው። በዚህ ፖድካስት እኔ ያለሁኝ እንደዚሁም አብሮኝ የሚያገለግል ሰይድ ሁሴን አለ። ለተለያዩ መጽሐፍ ቅዱሳዊ ጥያቄዎች የጠለቀ ማብራሪያ የሚሰጠን ፓስተር አዛሪያ ሞገስ ከኛ ጋር አለ። እግዚአብሔር እየረዳን ብዙ ፕሮግራሞችን ሰርተናል እና ጌታ የተባረከ ይሁን። እያገኘን ያለውን feedback በጣም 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 መልካም የሆነ ነው። ብዙ ሰዎች እየታነጹ ነው፣ እየተባረኩ ነው፣ ወደ እግዚአብሔር ቃል እየተመለሱ ነው እና ይሄ ደግሞ ለእኛ ትልቅ ፍሬ ነው። እግዚአብሔር እየረዳን እያገዘን ነው። ጌታ የተባረከ ይሁን እና ሁል ጊዜ እንደምንለው እግዚአብሔር ብዙ ነገር አድርጎልናል፣ ብዙ ነገር ሰርቶልናል። እግዚአብሔርን አመስግነን አምልከን እግዚአብሔርን እንጀምራለን። ከኛ ጋር የሚያስመልኩን ወንድሞች አሉ። ወንድማችን ማፊ አለ፣ እንደዚሁም ሙዚቀኛ ናቲ ሙዚቀኛችን አለ። ከነሱ ጋር ሆነን እግዚአብሔርን እናመልካለን። ጌታ የተባረከ ይሁን። አብረውን ጌታን ያምልኩ።
እንዴት ተደርጎ ከቁጥር በዛ ስራ፣ ከቁጥር ስራ ጌታዬ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ ባባ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ ጌታዬ፣ ከቁጥር በዛ ስራ እንዴት ተደርጎ ይወራ? ከቁጥር በዛ ስራ፣ ከቁጥር በዛ ስራ አባቴ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ ጌታዬ፣ ከቁጥር እንዴት ተደርጎ ይወራ? ከቁጥር በዛ ስራ፣ ከቁጥር በዛ ስራ ጌታዬ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ አባቴ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ ከቁጥር በዛ ስራ አባባ፣ ከቁጥር በዛ ስራ። የጌታዎች ጌታ፣ የነገስታት ንጉስ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የጌታዎች ጌታ፣ የነገስታት ንጉስ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባል፣ ይገባል፣ አሜን አሜን፣ ይገባል፣ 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 አሜን አሜን፣ ይገባል፣ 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 ይገባል። የጌታዎች ጌታ፣ የነገስታት ንጉስ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባል፣ ይገባል፣ ይገባልና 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 ይገባል ይገባል። አሜን። ይገባልና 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 ይገባል ይገባል ይገባል።
ጌታ የተባረከ ይሁን።
አሜን።
እግዚአብሔር መልካም ነው።
አሜን።
ድንቅ አምልኮ ነበረ። ማፍዬ ጌታ ኢየሱስ ይባርክ።
አሜን።
ተባረኩ ናትዬ።
አሜን።
ያው ሁል ጊዜ እንደምንለው ይህ ፕሮግራም መጽሐፍ ምን ይላል ወይም መጽሐፍ ቅዱስ ምን ይላል የምንልበት ፕሮግራም ነው እንጂ ይሄ denomination ምን ይላል፣ ይሄ ፓስተር፣ ይሄ ዶክተር፣ ይሄ ታዋቂ ሰው ምን አለ የምንልበት ፕሮግራም አይደለም። ሁል ጊዜ ይሄን ነገር የምናሳስባችሁ መጽሐፍ ቅዱስ ላይ ትኩረት አድርገን እንደምናወራ ለመግለጽ ነው። ሁል ጊዜ የትኛውም ጥያቄ ሲነሳ የምንመልሰው ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ሁሉም አይነት መልስ ስላለ መጽሐፍ ቅዱስ የማይመልሰው መልስ የለም። እና ጌታ የተባረከ ይሁን። የዛሬ ሳምንት የበዓል የፋሲካ ፕሮግራም ነበረን።
በጣም
በጣም ድንቅ ጊዜ ነበረን። ብዙ ሰዎች አስተያየት ሰጥተውናል። ጥሩ ጥሩ አስተያየት ሰጥተውናል። ደግሞ ስለ ፋሲካም ስለ ክርስቶስ ሞትና ትንሣኤ ብዙ ነገር አውርተናል። ብዙ ነገር እግዚአብሔር አስተምሮናል። እና ከሱ ደግሞ በፊት ከበዓሉ በፊት አንድ የሰራነው ፕሮግራም ነበረ። በእርግጥ ከርዕሳችን ባይሆንም ባነሳነው ርዕስ መካከል ያወራነው አንድ ስለ ኪዳን ያወራነው ነገር ነበር፣ ያነሳነው ነገር ነበር ከእግዚአብሔር ቃል ማለት ነው። እና እሱ ላይ ብዙ ጥያቄዎች ተጠይቀናል። በጣም በጣም ብዙ ጥያቄዎች ነው የተላኩት፣ ብዙ ጥያቄዎች ነው ወደኛ የደረሱት። ግን አብዛኞቹ ተመሳሳይ ስለሆኑ ከተጠየቁት ጥያቄዎች ጨምቀን ዛሬ የተወሰኑትን እናብራራለን። More ደግሞ detail ስናወራ ያነሳነው የዛን ሰዓት ስለ ኪዳን ነበረ። ስለ ኪዳን በወሬያችን መካከል አንስተን ነበረ እና ሰዎች ትንሽ መወዛገብ ተፈጥሮባቸዋል። ለምሳሌ አንድ የደረሰን ጥያቄ ምንድን ነው? ሶስት ኪዳን አለ እያላችሁ ነው ወይ የሚል ጥያቄ ደርሶናል። አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ ጥያቄ ምንድን ነው? እኛ የዛኔ ስንናገር ሁለቱም ኪዳን ላይ እኛ የለንበትም የሚል ሐሳብ ተነስቶ ነበር ከመጽሐፍ ቅዱስ ማለት ነው። እና ሁለቱም ኪዳን ላይ ከሌለን እሺ የትኛው ኪዳን ላይ ነው ያለነው የሚል ጥያቄ ተነስቷል። ሌላ ደግሞ ኢየሱስ ክርስቶስ እኮ ራሱ አዲስ ኪዳን ነው የሚል ደግሞ አስተያየት ይሁን መልስ ይሁን ጥያቄ እንደሱ አይነት ነገር ተነስቷል። ስለዚህ በአጠቃላይ ኪዳን ላይ ያነሳ ነው ስለ ኪዳን ያወራ ነው ብዙውን ጥያቄ አስነስቷል ማለት ነው። ስለዚህ I think ይሄንን በደንብ አድርገን ግልጽ ማድረግ ያለብን ይመስለኛል። ዛሬ
Actually ጥያቄዎቹ መነሳቱ ራሱ እኔ ምን ያህል በዚህ አቅጣጫ ምን ያህል በደንብ እንዳላስተማረን ራሳችንንም ከትቼ ማለት ነው፣ ምን ያህል እንዳላስተማረን እና ምን ያህል ምድራችን ላይ እውቀት እንደሌለ እና በሰዎች ዘንድ ኪዳን ተብሎ የሚታወቀው ብሉይ ኪዳንና አዲስ ኪዳን ብቻ እንደሆነ እሱን ሳይ ነበር። እና በደንብ እንዲያውም ማስተማር አለብን በዚህ አቅጣጫ መነጋገር አለብን እያልኩ ሳስብ ነበር፣ ጥያቄዎቹን አይቼ ማለት ነው።
በጣም አዎ፣ ያው በጣም አዎ፣ ይሄ ነገር ላይ ሰው I think ይሄ ኪዳን የምትለዋ ራሱ ትርጉሙ ራሱ ምን እንደሆነ ብዙ ሰው በግልጽ አልተማርንም፣ በግልጽ አላየንም።
በጣም።
መጽሐፍ ቅዱስንም የምንመረምር ሰዎች ስለዚህ ጉዳይ ትኩረት ሰጥተን መጽሐፍ ቅዱስን አልመረመርንም እና ይህ I think ክፍተት አምጥቷል ብዬ አስባለሁ። ስለዚህ ዛሬ የእግዚአብሔር ቃል ላይ ያለውን በደንብ ስለ ኪዳን ትርጉም፣ ስንት ኪዳን እንዳለ፣ መጽሐፍ ቅዱስ ራሱ ምን ያክል ኪዳን እንዳለ እያንዳንዱን detail እናያለን ዛሬ እና ብዙ ጥያቄዎች እንደሚመለስላቸው ደግሞ በተቻለ መጠን መጽሐፍ ቅዱስ ደግሞ ቢይዙ normally እኛን ቢከተሉን ደግሞ በጣም የተሻለ ነው የሚሆነው።
በትክክል በትክክል።
የሚነሱትን ጥያቄዎች መልስ እዛው መጽሐፍ ቅዱስ ላይ ስለሚያገኙት መጽሐፍ ቅዱስ ደግሞ ከተጻፈው አትለፍ ይላል።
አትለፍ። አዎ።
ስለዚህ እኛ ከተጻፈውም አናልፍም፣ የተጻፈውን ብቻ እንናገራለን።
Yes.
የፕሮግራሙም ዓላማ እሱ ስለሆነ ማለት ነው።
በጣም ዛሬ እንዲያውም ቃል በቃል እያነበብን ነው ራሱ
ስለዚህ ያ
Okay.
የምናያቸው ቦታዎቹንና
አዎ ግዴታ ነው። አዎ
ቅዱሳኖችም በጌታ የሆኑትም በጌታም ያልሆኑ ካሉ መጽሐፍ ቅዱስ ይዘው መጽሐፍ ቅዱስ ምን እንደሚል ለማየት ራሱ ይረዳቸዋል።
አዎ።
ትክክል። አዎ የትኛውም ሃይማኖት ላይ ያሉ የትኛውም denomination ላይ ያሉ ሰዎች በ Bible የሚያምኑ Bible ን ይዘው ቢቀመጡ
ያ በጣም
ደቂቃ ራሱ እንሰጣለን ማለት ነው።
Yeah.
ከመሳቢያ እስኪያወጡ ከራስጌም እስኪያወጡ ጊዜ እንሰጣለን።
አዎ።
Bible የያዙ እንደውም ማስታወሻም እንዲይዙ እንመክራለን። ምክንያቱም የእግዚአብሔር ቃል ሁል ጊዜ እንድናሰላስለው የእግዚአብሔር ቃል ስለሚናገር እንደዛ እናደርጋለን። ዛሬ ያ
ሌላው ምንድን ነው አንድ መናገር የምፈልገው፣ አብዛኞቹ ብዙ ጥያቄዎችን የሚጠይቁት መሀል መሀል ላይ የተወሰኑ 7 ደቂቃ፣ 8 ደቂቃ፣ 4 ደቂቃ እየለቀቅን የምንቆርጣቸው ቪዲዮዎች አሉ።
Okay.
እነሱን እያዩ ነው እና ሙሉ የዚህ የፖድካስት ፕሮግራም ሙሉ ዩቲዩብ ላይ ማግኘት ይችላሉ። መጽሐፍ ምን ይላል ብለው ቢገቡ ወይም ደግሞ Fullness of Christ Church ብለው ቢፈልጉ ወይም ፓስተር አዛሪያ ብለው አዎ link አለ፣ ፌስቡክ ላይም link አለ እና ሙሉ ቪዲዮዎቹን ቢያዩቸው ቢመለከቷቸው፣ ምክንያቱም ሰፊ ማብራሪያዎች ስለሆነ የምንሰጠው እነሱን ቢመለከቱ ሙሉ ቪዲዮዎቹን ያገኛሉ።
ያው link ም እናስቀምጣለን። በእርግጥ ፌስቡክ ላይም link አለ።
አዎ።
ብዙ ጥያቄያቸው ይመለሳል።
አዎ ትክክል።
ያ
በተቆራረጠ ሀሳብ ያው ሙሉን ሀሳብ ማግኘት ስለማይቻል አዎ እዛ ገብተው ሙሉን ቢከታተሉት በጣም
አይቻልም በፍጹም። ያ
የብዙዎች እንደውም እንትን አስተያየት አንዳንዱ እቺ አጭሯን ቪዲዮ ነው የሚያያት፣
ያ
ልክ ነው።
ያያትና እሱ ይመስለዋል
ያ ሙሉ የተነጋገርነው እሷ ብቻ ነች የምትመስላቸው።
የለቀቅነው። አዎ አዎ። እና ልማድ እንዲሆንባቸው ከዚህ በኋላ የምንለቃቸው ቪዲዮዎች ላይ ዋናውን እንዲያዩ እናበረታታቸዋለን።
ያ በጣም በጣም
ሙሉውን እንዲያዩት በጣም።
አዎ ደግሞ ብዙ ሰዎች እየዳኑበት ነው።
አሜን
wow
በጣም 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 በሚገርም ሁኔታ እኔም በግል ከሚደርሰኝ አስተያየቶችና
አሜን።
yeah
በግል ያላመኑ ሰዎች ከሚሰጡኝ feedback በጣም ብዙ ሰዎች እንዲህ ነው እንዴ እያሉ በጣም እየተገረሙ ነው በእግዚአብሔር ቃል።
አዎ
በትክክል።
አዎ እና more ለብዙ ሰዎች በተለይ ደግሞ ላላመኑ ሰዎች share ቢያደርጉ ይሄን ነገር ከኛ ጋር አብረው ያገለግላሉ።
አዎ።
ወንጌል እንደሰሩ ነው የሚቆጠረው።
Yeah
ወንጌልን እንደመሰከሩ ነው የሚቆጠረው።
በጣም
ስለዚህ ብዙ ሰው ብዙ ነገር share ያደርጋል።
በጣም
የማይረባ ነገር ለሰዎች ብዙ ጊዜ share ያደርጋል።
በጣም
ያ ነገር ሰው ጋር ሄዶ negative የሆነ ተጽዕኖ ነው የሚያመጣው። ይሄኛው ግን share ቢደረግም የዘላለምን ሕይወት ነው ለሰዎች share እያደረግን ያለ ነው።
በትክክል እውነት ነው፣ እውነት ነው፣
ምክንያቱም የሚነገረው የእግዚአብሔር ቃል ስለሆነ ማለት ነው።
እውነት
ስለዚህ ይህንን በትኩረት እንዲያደርጉ በእግዚአብሔር ፍቅር እንጠይቃቸዋለን።
በጣም በጣም ደግሞ እንትን ነው፣ መጽሐፍ ቅዱስን ብዙ ሰዎች ይፈሩታል። የማይገባ ግልጽ ያልሆነ ነገር ነው ይመስላቸው። እንደ መጽሐፍ ቅዱስ የሚገባ የለም።
እውነት
ራሳችንን ከሰጠነው፣ ጊዜያችንን ከሰጠነው፣ አንዳንዴ የሆነ ሙሉ የመጽሐፍ ቅዱስን ሐሳብ ሰው አያየውም። የሆነች ነገር ያነሳና የሆነች ነገር ያወጣና ከመጽሐፍ ቅዱስ ውስጥ ያ የእግዚአብሔር ሐሳብ ይመስላል እሱ ብቻ ይመስላቸዋል። እና የምናበረታታቸው ምንድነው? መጽሐፍ ቅዱስ አያስፈራም። በጣም የሚወደድ፣ በጣም ቀላል የሚገባ መጽሐፍ ቅዱስ እንትንም አይደለም፣ ራስጌያችን ጋር አድርገህ ነው አጋንንት ሰይጣንን የምናባርበት አይደለም። More ስናውቀው ብዙ ነገር እናመልጥበታለን፣ እናስመልጥበታለን። እና please በቃ አንብቡት። ከዚህ በኋላ ፍቅር የያዛችሁ ነው።
በጣም amazing ነው። አሁን ቀጥታ ወደ ኪዳን ወደ አነሳነው ሀሳብ የዛሬ 15 ቀን ቃል በገባነው መሰረት ወደ ኪዳን እንሄዳለን። ኪዳን ምንድን ነው እያልን እንቀጥላለን። የእግዚአብሔር ቃል ስለ ኪዳን የሚያወራውን ነገር እናወራለን። ፓስተርዬ።
እሺ፣ ጌታ የተባረከ አሜን።
አሜን።
በጣም actually በጣም ወሳኝ ርዕስ ነው። ሰው ሁሉ ስለ ኪዳን ቢያነብ ቢያጠና በጣም መልካም ነው። በጣም መልካም ነው፣ ወሳኝ ስለሆነ ማለት ነው። ግን በአጠቃላይ ኪዳን የሚለው ቃል የቃሉ ትርጉም፣ ኪዳን የሚለው ቃል ትርጉሙ ውል ወይም ስምምነት ማለት ነው። ውል ወይም ስምምነት ማድረግ ማለት ነው። ኮንትራት እንደማለት ነው። ኮንትራት አሁን ከአንድ ድርጅት ጋር ስራ መስራት ብትፈልግ የምትዋዋለው ውል አለ። ኮንትራት የምንለው እሱ ነው።
Agreement ኡን ማለት።
Agreement ኡ ማለት ነው፣ ስምምነቱ ማለት ነው። ስለዚህ ኪዳን ማለት ውል ወይም ስምምነት ማለት ነው። So ኪዳን ሁለትና ከሁለት በላይ ያሉ አካላቶች የሚያደርጉት ውል ነው። ሁለት person ኦች ወይም ደግሞ ከሁለት በላይ የሆኑ አካላቶች የሚያደርጉት ውል ወይም ስምምነት ማለት ነው። So በዛ ውል መሰረት እንደ ውላቸው መሰረት penalty ዎች ወይም ቅጣቶች የምንላቸው አሉ። እንደገና ደግሞ በውሉ መሰረት ደግሞ ሲሄዱ ያሉ ደግሞ ጥቅማ ጥቅሞች አሉ። So ኪዳን ማለት በአጠቃላይ ይህንን ይመስላል። ውል ወይም ኪዳን ማለት ነው። የሚገርመው ማለት ነው።
በሁለት ከዛ በላይ
በሁለት አካላት ወይም ደግሞ ከሁለት በላይ በሆኑ አካላት የሚደረግ ስምምነት፣ ኮንትራት ወይም ውል ማለት ነው።
ማለት
በተለምዶ ኪዳን ብለን ስለምንጠራው ቃሉ ገዘፍ ይላል እና የተለየ ትርጉም ያለው የሚያስመስለን ቃሉ ነው። So ኪዳን እንግዲህ ውሉ ሲፈጸም የሚደረጉ የተለያዩ አይነት ስርዓቶች አሉ። አንዳንዱ የቃል ኪዳን ነው። አንዳንዱ ደግሞ ያ የተግባቡት ኪዳን በደም ሊሆን ይችላል የሚመሰረተው፣ ኪዳኑ በደም ሊሆን ይችላል የሚመሰረተው። አንዳንዱ ኪዳን ደግሞ በመሐላ የሚመሰረት ደግሞ ኪዳን አለ። So ኪዳኑን የሚያጸኑ የተለያዩ ስርዓቶች አሉ። በአጠቃላይ ግን ኪዳን ማለት ውል ወይም ስምምነት ማለት ነው። So መጽሐፍ ቅዱስ ላይ፣ በመጽሐፍ ቅዱስ ትምህርት ማለት ነው። በመጽሐፍ ቅዱስ ብዙ የመጽሐፍ ቅዱስ አስተማሪዎች አምስት አይነት ኪዳን አለ ብለው የሚያምኑ አሉ። ሰባትም አለ ብለው የሚያምኑ አሉ። ግን በመጽሐፍ ቅዱስ አዋቂዎች ዘንድ በብዛት የሚታወቁት አምስቱ ኪዳኖች የሚባሉት ናቸው። የኖህ ኪዳን፣ የአብርሃም ኪዳን፣ የሙሴ ኪዳን፣ እንደገና ደግሞ አዲሱ ኪዳን እና የዘላለም ደግሞ ኪዳን የሚባል አለ። የዘላለም ኪዳን ደግሞ የሚሉት ኪዳን አለ። So ያው የሙሴ ኪዳን የምንለው የብሉይ ኪዳን እንደማለት ነው።
የህጉ።
ያ Old Testament ብለን የምንጠራው ኪዳን ነው። So ግን መጽሐፍ ቅዱስ ላይ ሌላ personal ም የሆነ ኪዳን አለ። አሁን የዘላለምን ኪዳን ላውጣውና የኖህ ኪዳን አለ፣ የአብርሃም ኪዳን አለ፣ የሙሴ ኪዳን አለ፣ የዳዊት ኪዳን የሚባል አለ። ከዛ አዲሱ ኪዳን አለ። እነዚህ ናቸው አምስቱ በመጽሐፍ ቅዱስ አዋቂዎች ዘንድ የታወቁ ተብለው የሚጠሩ ማለት ነው። So ሌሎችም አይነት ኪዳኖች ወይም ውሎች ወይም ስምምነቶች መጽሐፍ ቅዱስ ላይ እናገኛለን። ኪዳን ተብለው ቃል በቃል ላይጻፉ ይችላሉ፣ ግን ውሎች እንደሆኑ እነዛ ስምምነቶች እንደሆኑ መረዳት እንችላለን።
Okay.
So በአጠቃላይ ኪዳን ማለት ይሄ።
Okay. አንድ በተለምዶ የተለመደ ነገር አለ። ቅድም ቤኪ ሲል እያስታወስኩት ነበር። መጽሐፍ ቅዱስ ከተጻፈው አትለፍ ይላል። እና አሁን እያወራ ምንድን ነው ፓስተር የማስበው ኢትዮጵያ የቃል ኪዳን ሀገር ነች ይባላል። በምን መመዘኛ ከየት መጥቶ ነው? ምን ላይ አይተን ነው? አንዳንዴ በልማድ የሚደረጉ ነገሮች ሃይማኖታዊ መልክ ይኖራቸውና እግዚአብሔር ያለው ነው የሚመስለን። እንዳለው እንደ ቅድምም እንዳልከው ብዙ ሰው መጽሐፍትን ስለማይመረምር የተሰጠውን ብቻ ነው የሚቀበለው። እና ይሄ በጣም አንድ ቦታ ላይም የለም፣ እግዚአብሔርም አላለው
የለም፣ መጽሐፍ ቅዱስ ላይ የለም።
የለም። አዎ አሁን ካልከው የተነሳ ማለት ነው።
አዎ ይሄን አሁን ይሄ በጣም amazing point ነው። እሱን ግን ከማንሳታችን በፊት ይሄ ኪዳን የግድ ሁለትና ከዛ በላይ የሆነ person መኖር አለበት እንትን እንዲሆን ማለት ነው፣ ስምምነት ወይም ውል እንዲሆን ሁለትና ስለዚህ በአንድ ሊደረግ አይችልም ማለት ነው።
ልክ ነው። አዎ
ከማን ጋር
ከማን ጋር ትዋዋላለህ? ከማን ጋር contract ትፈጽማለህ?
አዎ አሁን ኪዳን ከተባለ የግድ ሁለትና ከዛ በላይ የሆነ አካል መሆን አለበት ያንን ስምምነት ያደረገው ማለት ነው።
ከሁለት በላይ የሆነ አካል መሆን ልክ ነው።
ስለዚህ በመጽሐፍ ቅዱስ ያው በመጽሐፍ ቅዱስ አዋቂዎች ዘንድ ወደ 5 ኪዳኖች አሉ ብለናል።
ሰባትም አለ የሚሉ አሉ።
ሰባትም የሚሉ አሉ። አዎ
እንደገና መጽሐፍ ቅዱስን ደግሞ የምር ስናጠና ወይም ደግሞ ውስጥ ገብተን ስናጠና personal ከግለሰብ ጋር ብቻ እግዚአብሔር ያደረጋቸው ኪዳኖች
ብዙ ልናገኝ እንችላለን ማለት ነው።
አዎ እናገኛለን። ኪዳን ተብሎ ባይጻፍም ውል ወይም ስምምነት የሚባል ውል ወይም ስምምነቶችን እናገኛለን።
እኛ አሁን በብዙዎቻችን ዘንድ በጣም famous የሆነው ኪዳን ሁለቱ ኪዳን ነው።
ልክ ነው።
ያው የአዲስና አዲስ ኪዳንና የብሉይ ኪዳን።
አዎ
ሁላ ደግሞ ምን እንላለን? የአዲስ ኪዳን አማኝ የምንለው አለ። እንደዚሁም ደግሞ ከፋፍለንም ሁላ እስከ የምናየው ነገር አለ።
ልክ ነው።
ስለዚህ አሁን እሱንም በግልጽ እንትን ለማለት አሁን ባለፈው የዛሬ 15 ቀን እንዳነሳ ነው እኛ ሁለቱም ኪዳን ላይ የለንበትም ስንል ምን ማለታችን ነው? ያስ ኪዳን ሁለቱም ኪዳን ላይ እስከሌለን የትኛው ኪዳን ላይ ነው እኛ ያለ ነው?
ይህ በጣም ጥሩ ጥያቄ ነው። በጣም ጥሩ ሐሳብም ነው። የመጀመሪያው ማድረግ የሌለብን ነገር ምንድን ነው? እግዚአብሔር የቃሉ አምላክ ስለሆነ እግዚአብሔር ዝም ብሎ አይናገርም። ዝም ብሎ ቃል አያወጣም እና የቃሉ አምላክ ስለሆነ ለቃሉ በጣም serious ነው እግዚአብሔር። መጽሐፍ ቅዱስ ላይ አንድ የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ሮሜ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ስናነብ የሚገርም የምናገኘው ክፍል አለ። ሮሜ 9፣ 10፣ 11 ስለ እስራኤል አለመዳን፣ ለምን እስራኤሎች አልዳኑ ማለት ሕግ ኖሯቸው ኪዳን ኖሯቸው እግዚአብሔርን ክብር አይተው እግዚአብሔር የበኩር ልጄ ብሎ ጠርቷቸው የመቅደሱን ስርዓት ሰጥቷቸው አባቶችም ከነሱ ናቸው ይላል። ይሄ ሁሉ ነገር ኖሯቸው አልዳኑም። እንዲድኑ የማያቋርጥ ጭንቀት አለብኝ፣ ሐዘን አለብኝ፣ እጸልያለሁ እያለ ይናገራል። እና ያልዳኑበትን ሲናገረው ሮሜ ምዕራፍ 9 ላይ ቁጥር 30 አካባቢ ላይ ለጽድቅ ያልደከሙ አሕዛብ ጽድቅን አገኙ ይላል። ያ ያገኙት ጽድቅ ግን ከእምነት የሆነ ጽድቅ ነው ይላል። ከዛ እስራኤሎች ደግሞ ሕግን እየተከተሉ ወደ ጽድቅ አልደረሱም ይላል። ይሄ ለምን ሆነ ይላል? በስራ እንጂ አለ በእምነት እንደሚገኝ ቆጥረው ስላልተከተሉት ነው አለ። አሁን እግዚአብሔር መዳን የሚገኘው በእምነት ነው ብሎ በቃሉ ተናግሯል። ነገር ግን እስራኤሎች በስራ ነው የሚገኘው ብለው በጣም ብዙ ቢለፉም እግዚአብሔር የቃሉ አምላክ ስለሆነ ሰው የሚድነው በእምነት ነው ስላለ በቃ ደህንነትን ሊያገኙ አልቻሉም ማለት፣ ወደ ደህንነት ሊደርሱ አልቻሉም ማለትና የእግዚአብሔር ቃል በጣም በጣም serious ነው። እግዚአብሔር ለቃሉ በጣም ከሚገባው በላይ serious ነው፣ serious ነው። እና አሁን ስለ ኪዳንም ስናስብ እግዚአብሔር ይህን ኪዳን ከማን ጋር ነው ያደረገው? የመጀመሪያው ነገር ይሄ ነው። ሁለተኛው ይሄ የኪዳኑ የውሉ ስምምነቱ ምን ይመስላል? ውሉ ስምምነቱ ምን ይመስላል? ከኛ የሚጠበቀው ነገር ምንድን ነው? እግዚአብሔርስ አደርግላችኋለሁ ብሎ በዛ ኪዳን ላይ የገባው የተስፋ ቃል ምንድን ነው ብሎ ማጥናት ያስፈልጋል። So እግዚአብሔር ውል ሳያደርግ ካንተ ጋር፣ ኪዳን ሳያደርግ፣ ስምምነት ሳያደርግ እዛ ኪዳን ላይ አለሁበት ብትል አይሰራም። አለሁበት ብትል አይሰራልህም፣ በፍጹም አይሰራልህም። ስለዚህ እንደ አማኝ ያለንበትን ኪዳን ማወቅ አለብን። ጥሩ ጥያቄ ነው ያልኩት ለዛ ነው። ትክክለኛ ጥያቄ ነው። ሁለተኛ እንደ አማኝ ደግሞ እግዚአብሔር ለኛ ያላለው ነገር ከሆነ ያንን ነገር እሱንም ማወቅ አለብን። ያለንበትንም ኪዳን ማወቅ አለብን፣ የሌለንበትንም ኪዳን ማወቅ አለብን። So ዛሬ ያው ሁሉንም ኪዳን ካነሳን አንችለው። የኖህ ኪዳን አለ። እግዚአብሔር ከኖህ ጋር ያደረገው ኪዳን አለ። ኢሳይያስ 54 ላይም ሲናገር እኔ ኢሳይያስ 54 ላይ ስለ አዲሱ ኪዳን ሲናገር ይሄ ኪዳን ለኔ ልክ እንደ ኖህ ኪዳን ነው ብሎ ይናገራል። የኖህን ኪዳን እዛ ላይ ይጠቅሰዋል። የኖህ ኪዳን አለ። እሱን ዛሬ ከሰዓት አንጻር ባናብራራው፣ so የዳዊት ኪዳን አለ። የዳዊትንም ኪዳን ዛሬ ባናነሳውና ሶስቱ ኪዳኖች ላይ ብናተኩር፣ ማለት የአብርሃም ኪዳን፣ ከዛ ብሉይ ኪዳን የምንለውና አዲስ ኪዳን የሚለውን ብናብራራ ደስ ይለኛል። So ኪዳን እንዳልኳችሁ ውል ወይም ስምምነት ማለት ነው። Agreement ማለት ነው። Okay፣ agreement ማለት ነው። እና የብሉይ ኪዳንና የአዲስ ኪዳን እናውቃቸዋለን። ግን እነዚህን እስቲ እንጀምር። ገላትያ ምዕራፍ 3 ላይ እንሂድና ገላትያ ምዕራፍ 3 ላይ አሁን ዛሬ በጣም እያንዳንዱን ቃል ጥቅስ ማንበብ እፈልጋለሁ እና ብናነበው ጥሩ ነው። So ገላትያ ምዕራፍ 3 ቁጥር 6 ጀምሮ ያለውን ላንብበው። Okay፣ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት ይልና እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። እነዚህ ቃላቶች በጣም ኪዳኑ ላይ matter ስለሚያደርጉ እናትኩርባቸው። Okay፣ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት ካለ በኋላ እንኪያስ ከእምነት የሆኑት እነዚህ ይላል። አሁን እነዚህ የሚለው ቃል የሆኑ ወገኖች እንደሆኑ፣ የሆኑ ቡድኖች እንደሆኑ ይነግረናል። እነዚህ ከእምነት የሆኑት እንደማለት ነው። ሌላ ደግሞ እነዚህ ወይም እነዚያ ደግሞ የሚባል group አለ ማለት ነው። Okay፣ እነዚህ የአብርሃም ልጆች እንደሆኑ እወቁ ከእምነት የሆኑት። ቁጥር 8 ይችን በደንብ አድርጋችሁ ይሁልኝ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። መጽሐፍ ይሄንን ነግሮናል ያለው። መጽሐፍ ይሄንን ዘግቦልናል። ምን? እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ። አሁን እነዚህ አሕዛብ ናቸው። አሕዛብ ማለት ከእስራኤል ውጪ የሆነው ማህበረሰብ ማለት ነው። በጣም የሚገርማችሁ የኪዳን ጥያቄ ከጠየቁን መካከልና አንዱ በጣም ተገርሞ የጠየቀኝ በሃይማኖቱ ሙስሊም የሆነ ሰው ነው። እንዴ እግዚአብሔር አለኝ ከእስራኤላውያን ውጪ ቃል ኪዳን አለው እንዴ ብሎ ነው የጠየቀኝ So አሁን እዚህ ቁጥር 8 ላይ የሚያወራን ስለ አሕዛብ ነው። ከእስራኤል ውጪ የሆኑ ህዝቦች ናቸው። Okay፣ አዲስ ኪዳን ላይ ሁለት ማህበረሰብ ነው የምናገኘው። የአዲስ ኪዳን መጽሐፍቶች ላይ አሕዛብ የሚባሉና አይሁድ የሚባሉ ናቸው። እነሱን ማህበረሰብ እናገኛለን። Okay፣ so አይሁድ የሚባሉት እስራኤላውያኖቹ ወይም ደግሞ እግዚአብሔር የብሉይ ኪዳንን የሕጉን ኪዳን አብሯቸው ያደረጉ ህዝቦች ናቸው። ከዛ ውጪ ያሉት በአጠቃላይ አሕዛብ ተብለው ይጠራሉ።
ከእስራኤላውያን ውጭ ያሉት በሙሉ አሕዛብ ተብለው ይጠራሉ። አዲስ ኪዳን ላይ ደግሞ የግሪክ ሰዎች እያለ አንዳንዴ ደግሞ አሕዛቦች እያለ ይጠራቸዋል ማለት ነው። ግን እነዚሁ ከእስራኤል ውጭ የሆኑትን ማለት ነው። ያ ማንንም ያመለክታል? እኛ ኢትዮጵያውያኖችንም ግብፃውያንንም ሌላውም በአጠቃላይ ከእስራኤል ውጪ የሆኑትን ህዝቦች አሕዛብ ብሎ ይጠራቸዋል። አሁን የቁጥር 8 እሱን ነው የሚያወራው። መጽሐፍ አንድ ነገር ዘግቦልናል አለ። ምን? እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ የሚለው ቃል በፊት ማለት ነው። ወንጌል አሁን እኛ ሲሰበክ ከሰማን ውጭ ወይም ደግሞ ወንጌል ለመጀመሪያ ጊዜ ወይ በሐዋርያው ጴጥሮስ ተሰበከ ብለን ሊሆን ይችላል። ወይም ደግሞ ወንጌል ለመጀመሪያ ጊዜ በጌታ በኢየሱስ ክርስቶስ ነው የተሰበከው፣ ጌታ ኢየሱስ ክርስቶስ በምድር ላይ ብለን አስበን ሊሆን ይችላል። መጽሐፍ ቅዱስ ግን እግዚአብሔር ለአብርሃም አስቀድሞ አሕዛቦችን በእምነት እንደሚያጸድቃቸው ወንጌል ሰብኮታል አለ። ግን እግዚአብሔር ሲነግረው ለአብርሃም ምን ብሎ ነው የነገረው? በአንተ አሕዛብ ሁሉ ይባረካሉ ብሎ ነው የሰበከው። Okay። ከዛ ተመለሰ። ቁጥር 9 ላይ እንደዚህ አለ፣ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ አለ። አሁን እግዚአብሔር አምላክ ይህንን ወንጌል ወይም ደግሞ ባንተ አሕዛብ ሁሉ ይባረካሉ ብሎ ለአብርሃም የነገረውን የተስፋ ቃል የነገረው ዘፍጥረት ምዕራፍ 12 ላይ ነው። ዘፍጥረት ምዕራፍ 12 ላይ ነው። Okay፣ ዘፍጥረት ምዕራፍ 12 ላይ ነው። ስለማን የተናገረው እግዚአብሔር? ስለ አሕዛብ ነው። ይሄ በጣም ግልጽ ሊሆን ይገባል። ስለ አሕዛብን ነው፣ ስለ አሕዛብ ነው የተስፋ ቃል የነገረው ነው የሚለው። Okay፣ ክብር ለጌታ ለኢየሱስ ይሁን። ኢየሱስ ጌታ ነው። So አሁን በዚህ መሃል ሁለተኛው ጋር እንሂድ። አሁን ታስታውሱ ከሆነ እግዚአብሔር ለአብርሃም ዘፍጥረት ምዕራፍ 15 ላይ ዘርህ ለእርሱ ላልሆነ ሕዝብ 400 ዓመት ባሪያ ሆኖ ይገዛል። ከዛ በኋላ ግን ከ400 ዓመት በኋላ እግዚአብሔር አምላክ የአብርሃምን ዘሮች እንደገና ከዛ እንደሚያወጣቸው ለአብርሃም ነግሮታል። So ያ 400 ዓመት ሲፈጸም እግዚአብሔር አምላክ ሙሴን አስነስቶ እስራኤሎች ወይም ደግሞ የአብርሃም ዘር የምንላቸው በተለምዶ በስጋ የአብርሃም ዘር የሆኑትን ባሪያ ከነበሩበት ለ400 ዓመት ባሪያ ከነበሩበት ከግብፅ በሙሴ አማካኝነት ያወጣቸዋል። በሙሴ አማካኝነት ካወጣቸው በኋላ ዘጸአት ምዕራፍ 19 ላይ እግዚአብሔር ሙሴን ወደ ተራራ ይጠራውና እስራኤሎችን እንዲበላቸው ይለዋል። ምን? ኪዳን እናረጋለን። Okay፣ ኪዳን እናረጋለን። እናንተ ኪዳኔን ትጠብቃላችሁ፣ እኔም ከምድር አሕዛብ በላይ ከፍ ከፍ አደርጋችኋለሁ። ምድርና ሞላዋ የኔ ናት። ይህንን ቃል ሄደህ ንገራቸው ይለዋል። ሙሴ ያንን ቃል ይዞ እግዚአብሔር ከእናንተ ጋር ኪዳን አደርጋለሁ ብሏል። ኪዳኔን ከጠበቃችሁ ከምድር አሕዛብ በላይ ከፍ ከፍ አደርጋችኋለሁ ብሏል አላቸው። እነሱም በዕብራይስጥ ኮ አሼር ዲቢር አዶናይ ነአሴ አሉት። ምን ማለት ነው? እግዚአብሔር ያለውን ሁሉ እናደርጋለን፣ እንስማማለን፣ ኪዳኑን እንጠብቃለን እንደማለት ነው ብለው ተስማሙ። ከዛም በኋላ እግዚአብሔር ሙሴን እንደገና ልክ ተራራው ላይ ወጥቶ እስራኤሎች ያሉትን ቃል ለእግዚአብሔር ተናገረ ሙሴን። ከዛም በኋላ እግዚአብሔር አምላክ የኪዳኑ ውል፣ ስርዓቱ፣ ስምምነቱ በአጠቃላይ detail ኡ ምን እንደሆነ ለሙሴ ነገረው ማለት ነው። ያ ኪዳን በእስራኤልና በእግዚአብሔር የተደረገ ኪዳን ወይም ውል ወይም ስምምነት አሁን እኛ በተለምዶ የብሉይ ኪዳን እያለን የምንጠራው ነው። So አዲስ ኪዳን ደግሞ የምንለው እንደ መጽሐፍ ከማቴዎስ ወንጌል ጀምሮ የአዲስ ኪዳን መጽሐፍት ይልልናል። ነገር ግን ደግሞ እንደ መጽሐፍ ቅዱስ አዋቂዎች ደግሞ የአዲሱ ኪዳን የተጀመረው ክርስቶስ ኢየሱስ በመስቀል ላይ ከሞተ ከተነሳ ጊዜ ጀምሮ ያለው ነው አዲሱ ኪዳን የጀመረው ብለው ያምናሉ። Okay፣ ጌታ የተባረከ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። So አሁን ተመልከቱ፣ እግዚአብሔር ለአብርሃም ወንጌል ሰብኮታል ብለናል ቅድም። ምን ብሎ? ባንተ አይደለም አሕዛብ ሁሉ ይባረካሉ ብሎ። አሁን እግዚአብሔር ባንተ አሕዛብ ሁሉ ይባረካሉ ሲለው እግዚአብሔር አስቀድሞ ምን እያየ ነው ብሎናል? አሕዛብን በእምነት ሲያጸድቃቸው እያየ። So እግዚአብሔር እያየ ያለው ነገር አለ። አሕዛብን በእምነት ሲያጸድቃቸው። አሕዛብ የሚባሉት ማን ናቸው? ከእስራኤል ውጪ ያሉ የተለያየ ሃይማኖት ሊኖራቸው ይችላል። ሙስሊም ልንላቸው እንችላለን። ኦርቶዶክስ ልንላቸው እንችላለን። ካቶሊክ፣ ጴንጤ፣ ዋቄ ፈታ ልንል እንችላለን። በምድር ላይ ያለውን ሃይማኖቶች ሁሉ ልንጠራ እንችላለን። ብዙ ሃይማኖቶች አሉ። እኛ የምናውቃቸውን የጠራሁትኝ ብቻ። በአጠቃላይ ከእስራኤል ውጪ የሆኑ፣ ከአይሁድ ውጪ የሆኑ፣ በተለያየ የሃይማኖት በተለያየ የእምነት ስርዓት ውስጥ ያሉትን እነሱን በእምነት ሲያጸድቃቸው እያየ ባንተ አሕዛብ ሁሉ ይባረካሉ ብሎ ዘፍጥረት ምዕራፍ 12 ላይ እግዚአብሔር ወንጌል ነው አለ። ይሄ ምስራች ነው አለ። ይህንን ሰበከው አለ። So አሁን እግዚአብሔር ዘፍጥረት ምዕራፍ 12 ላይ ለአብርሃም ይህንን ካለው በኋላ ዘፍጥረት ምዕራፍ 22 ላይ ሲመጣ ምን ይለዋል? በዘርህ የምድር ነገዶች ሁሉ ይባረካሉ ይለዋል። መጀመሪያ በአንተ ነበር ያለው። ከዛ ቀጥሎ እግዚአብሔር በዘርህ አሕዛብ ሁሉ የምድር ነገዶች ሁሉ ይባረካሉ የሚል ሌላ የተስፋ ቃል ድጋሚ ይነግረዋል። የተስፋ ቃል ነው እንዳትረሱ። ተስፋ ነው ማለት እዛው የተፈጸመ አይደለም፣ ገና የሚፈጸም ስለሆነ ነው የተስፋ ቃል የተባለው። ገና hope ነው፣ ገና ተስፋ ነው። አሁን ያ ዘር የተባለው ይስሐቅ ነው እንዳንል እግዚአብሔር ዘፍጥረት ምዕራፍ 26 ላይ ይስሐቅን ራሱ በዘርህ የምድር ነገዶች ሁሉ ይባረካሉ ይለዋል። ያዕቆብ ነው እንዳንል ያዕቆብንም እግዚአብሔር በዘርህ የምድር ነገዶች ሁሉ ይባረካሉ ብሎ የተስፋ ቃል ይሰጠዋል። ስለዚህ ዘር የተባለ አለ ማለት ነው። Okay፣ አሁን ምን ይለናል ዘፍጥረት እዚሁ ገላትያ 3 ላይ ሳንወጣ ቁጥር 16 ላይ ምን ይላል? ለአብርሃምና ለዘሩም የተስፋው ቃል ተነገረ ይለናል። የትኛው የተስፋው ቃል? ቅድም ያለው በዘርህ አሕዛብ ሁሉ ይባረካሉ የሚለው። Okay፣ ወይም ደግሞ አሕዛብን ሁሉ በአሕዛብን በእምነት አጸድቃቸዋለሁ የሚለው የተስፋ ቃል ማለት ነው። ይሄ የተነገረው ለአብርሃምና ለዘሩ ነው። መጀመሪያ አብርሃምን ባንተ አለው። ከዛ ቀጥሎ ደግሞ በዘርህ አለው። ከዛ ምን ይላል? ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ብሎ አራት ነጥብ አለ። እግዚአብሔር በዘሮች አላለውም፣ ስለ ብዙ ሰዎች አይደለም እየተናገረ ያለው አለ። እግዚአብሔር በዘርህ ነው የምድርን ነገዶች ወይም ደግሞ አሕዛብን እባርካለሁ ያለው። ስለዚህ እግዚአብሔር እየተናገረ ያለው ስለ አንድ ሰው ነው አለና ያም አንድ ሰው ክርስቶስ ነው አለ። ስለዚህ እግዚአብሔር ምንድን ነው ያለው ስትሉ በክርስቶስ አሕዛብ ሁሉ ይባረካሉ ወይም ደግሞ በክርስቶስ አሕዛብን በእምነት አጸድቃቸዋለሁ። ይሄ ወንጌል ነው። ይሄ ምስራች ነው። ስለዚህ እግዚአብሔር በጣም እኮ ነው የሚገርመው። እግዚአብሔር አሕዛብን በክርስቶስ የማጽደቁን ሐሳብ ገና ሙሴ ሳይወለድ፣ ሙሴ ሳይጸነስ፣ እስራኤል የሚባል ሕዝብ፣ even እስራኤል እኮ የተባለው ያዕቆብ ነው። እስራኤል የተባለው ራሱ ያዕቆብ ሳይወለድ ያንን ሕዝብ ሳናይ ነው እግዚአብሔር አሕዛብን በክርስቶስ በዘርህ በእምነት አጸድቃቸዋለሁ፣ እባርካቸዋለሁ የሚለውን የተስፋ ቃል ለአብርሃም የነገረው።
ከእስራኤል እንቀድማለን ማለት
ከእስራኤል ሁሉ ቅድሚያ
የሚገርም
ቅድሚያ ገና ይስሐቅ ሳይጸነስ፣ ይስሐቅ ሳይወለድ፣ የሳራ ማህፀን ገና ሳይከፈት፣ አብርሃም ገና ሳይገረዝ፣ አብርሃም የተገረዘው ዘፍጥረት ምዕራፍ 15 ላይ አብርሃም የተገረዘ ሳይባል ወይም ደግሞ አይሁዳዊ ከመሆኑ በፊት፣ አይሁዳዊነት ሳይጀመር፣ ምንም አይነት ነገር ሳይጀመር እግዚአብሔር አሕዛብን በክርስቶስ በእምነት አጸድቃቸዋለሁ አለ። ስለዚህ እግዚአብሔር አሁን እኛ እንደምናስበው እስራኤል የሚባሉትን ህዝቦች ሳይመርጣቸው በፊት አሕዛብን እግዚአብሔር መርጧል። እጅግ የሚገርም ነው። ከዛ ተመልከቱ እንግዲህ በገላትያ መጽሐፍ አቆጣጠር ከአብርሃም ወይም ደግሞ እግዚአብሔር ለአብርሃም ይህን የተስፋ ቃል ከነገረው እስከ ሙሴ ወይም ደግሞ ሕግ እስከተቀበሉበት ያለው ዘመን 430 ዓመት ነው ይለናል። ከዛ ከ430 ዓመት በኋላ እግዚአብሔር ምን አደረገው? በሙሴ አማካኝነት ሕግን ሰጠና ከእስራኤሎች ጋር ኪዳን አደረገ። አሁን ከአብርሃም እስከ ክርስቶስ ያለው ዘመን 2000 ዓመት ነው። ከአብርሃም እስከ ክርስቶስ። ስለዚህ እግዚአብሔር በክርስቶስ አይደለ አጸድቃቸዋለሁ ያለው፣ በእምነት አጸድቃቸዋለሁ፣ አሕዛብን እባርካለሁ ያለው። ስለዚህ እግዚአብሔር ከ2000 ዓመት በኋላ የሚሆነውን ለዛ ነው አስቀድሞ አይቶ ያለው፣ ከ2000 ዓመት በኋላ የሚፈጸመውን የነገረው። Okay, so ከአብርሃም እስከ ሙሴ ድረስ ደግሞ ያለው ወይም ደግሞ እስከ ብሉይ ኪዳን ድረስ ያለው ምንድነው? 430 ዓመት ነው ዘመኑ። So እኛ በተለምዶ ብሉይ ኪዳን ብለን የምንጠራው ከዘፍጥረት እስከ ሚልኪያስ ድረስ ያለውን ነው። እሱ ትክክል አይደለም። እሱ ትክክል አይደለም። Okay። ስለዚህ አሁን ተመልከቱ፣ ስለ ኪዳን ሲናገር ምን እንደሚል ተመልከቱ። ቁጥር 15 ላይ ተመልከቱ ምን እንደሚል። ወንድሞች ሆይ አለ፣ እንደ ሰው ልማድ እላለሁ፣ የሰው እንኳን ቢሆን እርግጠኛውን ኪዳን፣ አሁን ስለ ኪዳን እያወራን ያለው፣ የሰው እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም አለ። ሰዎች እንኳን ኪዳን ሲያደርጉ፣ እንኳን እግዚአብሔርና ሰው ቀርቶ አለ፣ ሰው ለሰው ኪዳን ሲያደርግ ያ ኪዳን እርግጠኛ ኪዳን ከሆነ እዛ ኪዳን ላይ መጨመርም አይቻልም፣ ከዛ ኪዳን መቀነስም አይቻልም። ከዛ agreement፣ ምክንያቱም ውሉ ተዋውሎ agreement ኡን ገብቷቸዋል አድርገው contract ኡን ፈጽመው ከጨረሱ በኋላ፣ ከተረጋገጠ በኋላ እዛ ኪዳን ላይ መጨመርም አይቻልም፣ ከዛ ኪዳን ላይ መቀነስ አይቻልም። ምን ያለ ስለሆነ? የተረጋገጠ ኪዳን ስለሆነ። Okay። ከዛ ቁጥር 17ን ተመልከቱ ምን እንደሚል። ይህን እምላለሁ አለ፣ ከ430 ዓመት በኋላ የተሰጠው ከምን ከ430 ዓመት በኋላ? ከአብርሃም፣ እግዚአብሔር ለአብርሃም በክርስቶስ አሕዛብን በእምነት አጸድቃቸዋለሁ፣ በአንተ በዘርህ አሕዛብን እባርካለሁ ብሎ እግዚአብሔር የተስፋን ቃል ከሰጠው ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ፣ ከሕጉ አስቀድሞ ማለት ነው፣ በእግዚአብሔር የተረጋገጠውን ኪዳን አለ። እንዴ፣ ከሕጉ በፊት በእግዚአብሔር የተረጋገጠ ኪዳን አለ አለ። የትኛው ኪዳን? አስቀድሞ በእግዚአብሔር የተረጋገጠውን ኪዳን፣ የተስፋውን ቃል። እግዚአብሔር ተመልከት፣ አሕዛብን በክርስቶስ በእምነት አጸድቃቸዋለሁ ያለው ኪዳን በእግዚአብሔር የተረጋገጠ ኪዳን ነው።
ከሕጉ በፊት የተሰጠው ኪዳን ለካ ኪዳን ነው። ያ ኪዳን ነው። ያ በአንተ አሕዛብ ይባረካሉ ያለው፣ በዘርህ አሕዛብ ይባረካሉ፣ በክርስቶስ አሕዛብን በእምነት አጸድቃለሁ ያለው ኪዳን ነው። Just ኪዳን ግን ብቻ አይደለም አለ፣ በእግዚአብሔር የተረጋገጠ ኪዳን ነው። አሁን የሰው እንኳን ቢሆን እርግጠኛው ኪዳን ላይ መጨመርም መቀነስም አይችልም። ስለዚህ ምን አለን? ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ይሄ የሕጉ ኪዳን አለ። አይገርምም? በእግዚአብሔር የተረጋገጠውን ያንን የተስፋውን ኪዳን ሊሽርም አይችልም አለ። በዛም ላይ ሊጨመር አይደለም የመጣው። ማንም መጨመር አይችልም፣ ማንም መቀነስ አይችልም። ስለዚህ የሕጉ ኪዳን እዛ ላይ ሊጨመርም አይደለም የመጣው፣ ከዛ ላይ ሊቀነስም አይደለም የመጣው።
በአብርሃም የተሰጠውን ማለት ነው።
Yes። ስለዚህ wow እንዴት እንደሚገርም ተመልከቱ። አንድ ኪዳን አለ፣ በራሱ በእግዚአብሔር የተረጋገጠ ኪዳን። ያ ኪዳን የተደረገው በእግዚአብሔርና በአብርሃም በኩል ነው። ያ ኪዳን ውሉ ምንድነው? እግዚአብሔር ነው ያለው፣ አሕዛብን በእምነት በክርስቶስ አጸድቃቸዋለሁ የሚል ኪዳን ነው። ውሉን ስታየው እግዚአብሔር የጠየቀው ምንድነው? እምነት ነው። እግዚአብሔር ደግሞ አደርጋለሁ ያለው ምንድነው? አጸድቃለሁ ነው ያለው። እነሱ ይጸድቃሉ አላለም። በራሳቸው ጻድቅ ይሆናሉ አይደለም ያለው። እግዚአብሔር እነሱ ያምናለው፣ እኔ ደግሞ አጸድቃቸዋለሁ። ውሉ ይሄ ነው። Agreement ኡ ይሄ ነው። ከእናንተ የምፈልገው ምንድነው አለ? ታምናላችሁ አለ። እኔ ደግሞ ምን አደርጋለሁ አለ? አጸድቃቸዋለሁ አለ። በጣም የሚገርም በጣም የሚገርም ነው። ከዛም በኋላ የሕጉ ኪዳን መጣ። የሕጉን ኪዳን ደግሞ ስናይ እግዚአብሔር ለእስራኤላውያኖች ሕጉን ሲሰጣቸው ይሄንን ሕግ ከጠበቃችሁ ብሎ የገባላቸው የተስፋ ቃል አለ። ይሄንን ሕግ ከጠበቃችሁ አጸድቃችኋለሁ የሚል የተስፋ ቃል አልገባላቸው። የዘላለምን ሕይወት አወርሳችኋለሁ የሚል የተስፋን ቃል አልገባላቸው። የመጀመሪያው ኪዳንና ውል ላይ በጣም መጠንቀቅ ያለብህ ምንድነው? ውሉ የተረጋገጠ ውል ከሆነ፣ የተረጋገጠ ኪዳን ከሆነ እዛ ላይ መጨመርም አትችልም፣ ከዛ ላይ መቀነስም አትችልም። ከእስራኤል ጋር የተገባው ኪዳን ላይ እግዚአብሔር አጸድቃችኋለሁ፣ የዘላለምን ሕይወት ሰጣችኋለሁ የሚል የተስፋ ቃል የለውም። ምድራዊ በረከት ነው ያለው። ያ ብቻ አይደለም። ያንን ውል ደግሞ ካልጠበቁ፣ ያንን ሕግ ደግሞ ካልጠበቁ የሚመጣባቸው መርገም እንዳለ ነግሯቸዋል። ለዚህ ነው ገላትያ እዚሁ ምዕራፍ 3 ላይ እንደዚህ የሚል ቃል ታገኛላችሁ። በጣም የሚገርም ቃል አለ። ቁጥር 10 ላይ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ከዛ ጻድቅ በእምነት ይኖራል ተብሏልና ካለ በኋላ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው ይላል። ለምንድን ነው ግልጽ የሆነው ስትል እግዚአብሔር ሕግን ከጠበቃችሁ አጸድቃችኋለሁ አላለም። ስለዚህ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው ይላል። ምክንያቱም አሁን ከውሉ ከስምምነቱ ውጪ የጠየቀው ነው እግዚአብሔር።
ስለዚህ ማንም ሕግን ቢፈጽም አይጸድቅም።
በፍጹም በፍጹም። ለዚህ ነው እኮ ቅድም የነገርኳችሁ ክፍል ላይ ሮሜ ምዕራፍ 9 ላይ እስራኤሎች አለ በሕግ ይገኛል፣ በስራ ይገኛል። አንዳንድ ሰዎች ታውቃላችሁ ሕግ ስራ አይደለም ብለው ያስባሉ። No በሕግ አይጸደቅም፣ እኛ በሕግ ይጸደቃል አላልንም የሚሉና no መልካም ስራ ግን ያስፈልጋል የሚሉ ሰዎች አሉ። ያንን ሲተረጉመው ሮሜ ምዕራፍ 9 ላይ እስራኤላውያኖች በስራ እንደሆነ ቆጥረው ስለተከተሉት ነው ይላል። በሕግ እንደሆነ መቁጠር ማለት በስራ በመልካም ስራ እንደሆነ መቁጠር ማለት ነው። So ሮሜ 9 ላይ እስራኤላውያኖች በሕግ ጽድቅን እናገኛለን ብለው ስለተከተሉት አላገኙትም። ለምን? እግዚአብሔር በሕግ ውስጥ የጽድቅን ወይም ደግሞ የዘላለምን ሕይወት ተስፋ አልሰጠም።
Okay፣ ህጉን ሲጠብቁ ታዲያ ምንድን ነው?
ምድራዊ በረከት፣ እርሻችሁ ይባረካል፣ ማዕፀናችሁ ይባረካል፣ ከምድረ አሕዛብ በላይ ከፍ ከፍ ትላላችሁ፣ ጠላቶቻችሁ በዝተው ቢመጡም እንኳን አያሸንፏችሁም፣ በሽታ አያገኛችሁም። እንደዚህ እንደዚህ አይነት የተስፋ ቃሎች ናቸው። ካልጠበቁ ደግሞ ጠላቶቻችሁ ያሸንፏቸዋል፣ ብዙ ትዘራላችሁ፣ ጥቂት ነው የምታጭዱት፣ የግብፅ ቁስል ይመጣባችኋል፣ ይሄ በሽታ ይመጣባችኋል፣ ሰማይ በላያችሁ ላይ ነሐስ ይሆንባችኋል፣ ምድር ደግሞ ብረት ትሆንባችኋለች። እንደዚህ አይነት curse ኦች ናቸው፣ መርገሞች ናቸው የሚመጡባቸው።
ያ ስናየውም ያው የእስራኤላውያን ህይወት በዚህ አዙሪት ውስጥ ነው ያለው።
ልክ እንደዛ። በዚህ አዙሪት ውስጥ ነው ያለው።
ኃጢአት ሲሰሩ፣ ከዛ ሲምራቸው፣ ከዛ ድጋሚ ሲባርካቸው፣ ከዛ ሲወድቁ እንደዚህ ነው። ያ ልክ እንደ ውሉ ማለት ነው፣ እንደ ኪዳኑ።
በትክክል ያ ህይወት ነው የምናየው። አዎ። አሁን ተመልከቱ፣ ቀጥሎ ያሉትን ነገሮች እንመልከት። Okay፣ ገላትያ ምዕራፍ 4 ላይ ደግሞ እንሂድ። Okay፣ ገላትያ ምዕራፍ 4 ላይ እንሂድ። እነዚህን ግን ጊዜዎቹን time table ኦቹን እንድታዩቸው ፈልጋለሁ። እግዚአብሔር አሁን ለአብርሃም የተረጋገጠ ኪዳን ገብቶለታል። ያ የተረጋገጠ ልብ ብላችሁም አይታችሁት ከሆነ እኮ ባለፈው ሳምንት አንድ ነገር ስናይ ነበር። የክርስቶስ ክህነት እንደ መልከ ጼዴቅ ክህነት ነው ብለናል። መልከ ጼዴቅ የቱ ጋር ነው የምናገኘው? ዘፍጥረት ምዕራፍ 14 ላይ ነው። በጣም የሚገርማችሁ አብርሃም ከመገረዙ በፊት ነው መልከ ጼዴቅን ያገኘው። So መልከ ጼዴቅ ሊቀ ካህን የነበረበት ኪዳን ወይም ደግሞ ዘመን እግዚአብሔር ለአብርሃም የተረጋገጠ ኪዳን የገባለት ዘመን ውስጥ ነው ያለው።
ሌዊ ከመወለዱ በፊት ማለት ነው።
አብርሃም ከመገረዙ በፊት ዘፍጥረት 15 ላይ ነው የግርዛት ኪዳን የመጣው። ዘፍጥረት ምዕራፍ 14 ላይ ነው አብርሃም ከመገረዙ በፊት መልከ ጼዴቅን ያገኘው።
በጣም powerful ነው።
በጣም powerful ነው። So ለዚህ ነው አሁን የክርስቶስ ክህነት ለኛ ትርጉም የሚሰጠን
ከህግ በፊት ስለሆነ።
ከህግ በፊት ስለሆነ የተረጋገጠው በእግዚአብሔር የተረጋገጠው ኪዳን ላይ
ህጉ የማያፈርሰው ማለት ነው።
ህጉ ሊጨመርም ሊቀነስም አይደለም የመጣው፣ ሌላ ደግሞ ሊጨመርም ሊቀነስም የሚችል የለም። ለዚህ ነው አንዳንድ ጊዜ አንዳንድ ትምህርቶች አሉ። ምን አይነት ትምህርቶች አሉ? No ይኸውልህ ክርስቶስ በነበረበት ዘመን ሰዎች የሚጸድቁት ይህንን ካመኑ ነው የሚል፣ ክርስቶስ ደግሞ ሞቶ ከተነሳ በኋላ ደግሞ ሌላ ዘመን መጥቷል የሚሉ አሉ። የጸጋ ዘመን፣ የእምነት ዘመን መጥቷል የሚሉ አሉ። የሚባል ነገር የለም። እግዚአብሔር እነዚህ ዘመኖች ከመምጣታቸው በፊት፣ ክርስቶስ ከመወለዱ በፊት፣ ሕግ ከመሰጠቱ በፊት፣ ክርስቶስ ከመሞቱና ከመነሳቱ በፊት አሕዛብን በእምነት ነው ማጸድቀው ብሎ አስቀድሞ ኪዳኑን አረጋግጧል። ከዛ በኋላ እግዚአብሔር ሰዎችን የሚያጸድቅበት ሌላ ኪዳን ሲገባ አናይም። የብሉይ ኪዳን እራሱ የሕጉ ኪዳን ላይ እራሱ አጸድቃችኋለሁ፣ የዘላለምን ሕይወት እሰጣችኋለሁ የሚል ኪዳን ሲያደርግ አናይም። እጅግ በጣም የሚገርም ነው። በጣም powerful ነው። አሁን ገላትያ ምዕራፍ 4 ላይ እንሂድ። Okay፣ ገላትያ ምዕራፍ 4 ቁጥር 22 ተመልከቱ ምን እንደሚል። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና። Okay፣ simple ነው። So ባሪያይቱ ማናት?
አጋር።
አጋር ናት አይደል? ጨዋይቱ ማናት? ሳራ ናት። የባሪያይቱ ልጅ ማን ነው?
እስማኤል።
እስማኤል ነው። የጨዋይቱ ልጅ ማን ነው? ይስሐቅ ነው።
ቁጥር 23፣ ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የአጋር ልጅ እስማኤል፣ የጨዋይቱ ግን በተስፋው ቃል ተወልዷል። ከሳራ የተወለደው ይስሐቅ ግን እግዚአብሔር ለአብርሃም ልጅ እሰጥሃለሁ ብሎ በተናገረው የተስፋ ቃል ተወልዷል። ይስሐቅ የዛ የተስፋ ቃል ፍጻሜ ወይም ውጤት ነው። ቁጥር 24፣ ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። አሁን ብዙ ሰው የሚመስለው እንዴትኛው ኪዳንና እንዴትኛው ኪዳን ነው? እንደ ብሉይና እንደ አዲሱ ኪዳን ነው። ግን አይደለም። እያወራልን ያለው የገላትያ መጽሐፍ ለአብርሃም እግዚአብሔር ያረጋገጠለት የተስፋው ቃል ኪዳንና እግዚአብሔር ከእስራኤላውያኖች ከግብፅ በወጡበት ጊዜ በሲና ተራራ ላይ ከነሱ ጋር የገባው ኪዳን ሁለቱ ኪዳኖች ናቸው። ሁለቱ ሴቶች የሚወክሉት። ምክንያቱም አጋር አብርሃም የግብፅ ስምም ስለሆነ አጋር፣ አብርሃም ረሃብ ተነስቶ ግብፅ ወርዶ ነበር። ሳራን እህቴ ናት ብሎ ፈርዖን ሳራን ወስዷት ነበር። ነገር ግን እግዚአብሔር መቅሰፍትን አምጥቶ በፈርዖን ቤት፣ ከዛም በኋላ ፈርዖን ደግሞ ሳራ ሚስቱ እንደሆነች አውቆ አይደለም፣ ከዛ አብርሃምን ከግብፅ ሲወጣ ሲሸኘው ብዙ ባሪያዎችና ከብቶች ሰጥቶት ነበር። ከዛ ውስጥ አንዷ የተሰጠችው አጋር ናት ተብሎ ይታመናል። ስለዚህ አሁን አጋር ከግብፅ ወጥታ አይደለ በምድረ በዳው ላይ ለአብርሃም ልጅን የወለደችለት። ስለዚህ አጋርን እዚህ ጋር የሚያስቀምጣት ከግብፅ ወጥተው ምድረ በዳው ላይ ኪዳን ያደረጉትን እስራኤላውያኖችን ነው represent እንድታደርግ የሚያስቀምጣት እዚህ ጋር ማለት ነው። ስለዚህ ይህም ነገር ምሳሌ ነው። ቁጥር 4፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና አለና ከደብረ ሲና የሆነችው አንዲቱ ለባርነትን ልጆችን ትወልዳለች፣ እርሷም አጋር ናት። ደብረ ሲና ማለት ሲና ተራራ ማለት ነው። ሲና ተራራ ሕጉ የተሰጠበት ነው። ስለዚህ እሷ ለባርነት ልጆችን ትወልዳለች፣ አጋር ናት አለ። አጋርን በደብረ ሲና ኪዳን በሕጉ ኪዳን መሰላት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። ደገመው። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። በዛ ዘመን ክርስቶስን ያልተቀበሉትን የካዱትን እስራኤላውያኖችን ክርስቶስ ሲመጣ አንቀበልም ያሉትን እስራኤሎችን የምትወክል ናት። የሚገርም ነው። ከዛ ቁጥር 26፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። ተመልከቱ። አሁን time table ኡን ስናይ እግዚአብሔር ለአብርሃም የገባለት የተስፋ ቃል አለ አይደለም? በክርስቶስ ከ2000 ዓመት በኋላ አሕዛብን በእምነት አጸድቃለሁ ብሎ። ነገር ግን እግዚአብሔር ይህንን የተስፋ ቃል ቢሰጠውም በመካከል ግን ቀድሞ የገባው የሕጉ ኪዳን በመሃል ቀድሞ የመጣው የሕጉ ኪዳን ከዛ በኋላ ነው የተስፋው ቃል የተፈጸመው።
ያ ሕጉ
ልክ እንደዚሁ እግዚአብሔር ለአብርሃም ልጅ እሰጥሃለሁ ብሎት ነበር ከሳራ። ነገር ግን በመካከል አጋር ነች ልጅ የወለደችው። ከዛ በኋላ ነው ሳራ ምን ያደረገችው የወለደችው። ስለዚህ ያንን ነገር ነገረን። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ። ባል ካላቱ የሚለው ማንን ነው? አጋርን ነው፣ ልጅ ከወለደችው ማለት ነው። ከሷ ይልቅ የብቸኛይቱ ወይም ደግሞ የመሃኒቱ ልጆች በዝተዋልና ተብሎ ተጽፏልና። ይሄ ቃል የተነገረው ኢሳይያስ ምዕራፍ 54 ላይ ይህን ቃል የተናገረው። ለምን ስትሉ ኢሳይያስ ምዕራፍ 53 የሚተርክልን የክርስቶስን ስቃይ፣ የክርስቶስን መከራ፣ የክርስቶስን የመስቀል ሞትና የክርስቶስን ትንሣኤ ነው ኢሳይያስ ምዕራፍ 53 የሚተርከው። ልክ ክርስቶስ ዘር የተባለው ከመጣ በኋላ ከተፈጸመ በኋላ immediately ያ የተናገርኩት የተስፋ ቃል በምሳሌ አድርጌ ሳራ ትወልዳለች ብዬ የተናገርኩት የተስፋ ቃል ተፈጸመ ብሎ ኢሳይያስ 54 ላይ አንቺ የማትወልጂ ደስ ይበልሽ የሚለውን የተስፋ ቃል ተናገረ። ከዛ ቁጥር 28 ተመልከቱ ምን እንደሚል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። እኛ ማን? እኛ አሕዛቦች። እኛ አሕዛቦች ልክ እንደ ይስሐቅ የምን ልጆች ነን?
የተስፋ
የተስፋ ቃል ልጆች ነን። ወይም ደግሞ ልክ እግዚአብሔር ለአብርሃም ልጅን እሰጥሃለሁ ብሎ የተስፋ ቃል ገብቶለት ከዛ አጋር ከወለደች በኋላ እግዚአብሔር በጊዜው ሳራ እንድትጸንስ አድርጎ ይስሐቅ እንደተወለደ ልክ እኛም እንደዛው እግዚአብሔር ለአብርሃም አሕዛብን በክርስቶስ በእምነት አጸድቃቸዋለሁ ብሎ የተረጋገጠን የተስፋ ቃል እንደገባለት ልክ ክርስቶስ መጥቶ ሲሞት ሲነሳ ያ የተስፋ ቃል ተፈጸመ። እኛም ልክ እንደ ይስሐቅ የተስፋ ቃል ልጆች ነን። እኛ ማን? አሕዛቦች።
በጣም amazing።
Okay፣ እኛ አሕዛቦች ማለት ነው። So ከዛ ቀጥሎ ምንድን ነው የሚለው? ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዛን ጊዜ እንዳሳደደው ዛሬም እንዲሁ ነው አለ። አንድ አይነት ውጤት ነው የምናየው አለ። እንደ ስጋ የተወለደው የሚለው የሕጉን ልጆች ነው፣ በስራችን እንጸድቃለን የሚሉትን ነው። እንደ መንፈስ የተወለደው ደግሞ ይስሐቅ ነው። Okay፣ ወይም ደግሞ በአብርሃም የተስፋ ቃል በእምነት አማካኝነት በክርስቶስ የጸደቁት ናቸው። ስለዚህ አሁንም በስራ እንጸድቃለን የሚሉ ሰዎች በእምነት የጸደቁትን ያሳድዷቸዋል። እኛ በእምነት ነው የጸደቅነው የሚሉትን ያሳድዷቸዋል። አሁንም ተመልከቱ፣ ብትሰብኩ እኛ በእምነት ነው የምንጸድቀው ብላችሁ ብትሰብኩ በስራ ነው የሚጸደቀው ብለው የሚሰብኩት ሰዎች አይለቋቸው፣ ሐሰተኞች ይሏቸዋል፣ የተለያየ ነገር ያደርጓቸዋል። እንደዛው ነው አለ። ይሄ ለእኛ ምልክት ነው እንግዲህ ማለት ነው። በክርስቶስ ሰዎችን በእምነት ትጸድቃላችሁ ብለን የምስራች ከሰበክን በኋላ ስደት ከመጣብን ለእኛ ምልክት ነው። እንደ ስጋ የተወለዱት አሁንም ያሳድዳሉ። Okay። ከዛ ነገር ግን መጽሐፍ ምን ይላል? ተመልከቱ ምን እንደሚል። የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ሁለቱን ቀላቅሎ መውረስ አይቻልም። የዛሬ ርዕሳችን ባይሆንም ሕግና እምነትን ቀላቅሎ መውረስ አይቻልም። ሕግን በመጠበቅና እግዚአብሔር እንዲሁ በነፃ በጸጋ የሰጠንን በእምነት ተቀብሎ መዳንን ቀላቅሎ መጽደቅ አይቻልም። የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት ይላል። መጀመሪያ ይህን ያለችው ሳራ ናት። የዚች ባሪያ ልጅ ከኔ ልጅ ጋር አይወርስምና አስወጣት አለችው። እግዚአብሔርም በቃ ሳራ ልክ ናት፣ ተስማማ፣ አስወጣዋል። So አሁን ትርጉሙን ግን እንዳትረሱ። ባሪያ የተባለችው ሕጉን ነው። ጨዋ የተባለችው ደግሞ እምነት ነው። ስለዚህ እምነት ከሕግ ጋር አይወርስም። መውጣት ያለበት ምንድን ነው ብሏል? ሕጉ መውጣት አለበት ብሏል ለመውረስ። ስለዚህ ወዲያው ምን ብሎ ደመደመልን? ስለዚህ ወንድሞቼ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። So ባሪያውን ማስገባት የለብንም፣ ሕጉን ማስገባት የለብንም። እሱን ካስገባን ምን ማድረግ አንችልም? መውረስ አንችልም። Okay፣ መውረስ አንችልም። ስለዚህ አሁን እኛ እንዳትረሱ የተስፋ ቃል ልጆች ነን። እግዚአብሔር ከአብርሃም ጋር ያደረገው ኪዳን የዛ ኪዳን ልጆች ነን። ይሄ እንዳይረሳ። አሁን እግዚአብሔር ኤርምያስ 31 ላይ የተስፋ ቃል ሰጠ። ተመልከቱ። ኤርምያስ 31 ላይ የተስፋ ቃል ሰጠ። ቁጥር 31 ላይ የተስፋ ቃሉ
ኤርምያስ 31።
አዎ።
Okay። ቁጥር ስንት?
ኤርምያስ 31 ቁጥር 31 ምንድን ነው የሚለው ቤኪ?
ቁጥር 31 አይደል?
አዎ።
እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል።
ከማን ጋር?
ከእስራኤልና ከይሁዳ ቤት ጋር።
አሁን ተመልከቱ፣ አሕዛብ የሚል ስም የለው። ለምን ስትሉ የኛ ኪዳን already በአብርሃም ጋር ተደርጎ ተረጋግጦ አልቋል። የተስፋ ቃል ነበረ፣ ፍጻሜውን ነው የሚጠብቀው። ፍጻሜውን ነው የሚጠብቀው። Okay። እስራኤሎች ግን የብሉይ ኪዳንን አድርገው ነበር። ያ የብሉይ ኪዳን ቅድም እንዳልኩት የጽድቅ የተስፋ ቃል የለውም። የዘላለም ሕይወት የተስፋ ቃል የለውም። Okay። አሁን እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ የቃል ኪዳን የማደርግበት ወራት ይመጣል። ኤርሚያስ ላይ ገና ተስፋ ነበር። ወራት ይመጣል ይላል ጌታ አለ። ከዛስ?
እግዚአብሔር ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩ ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም።
የትኛው አይነት ኪዳን አይደለም ነው ያለው?
የሙሴ አይነት ማለት ነው።
የአብርሃምን አልነካውም። እዚህ ቀጥታ የነካው ብሉይ ኪዳን የሚባለው እሱ ነው። ከግብፅ ሳወጣቸዋል።
ምክንያቱም ያው የመጀመሪያውም ኪዳን የእስራኤል ነው። እዚህ ጋርም እያወራ ያለው የእስራኤል ስለሆነ።
Exactly። ከግብፅ ሳወጣቸዋል አይደለም? ከአባቶቻቸው ጋር በዛ በምድረ በዳ ከአባቶቻቸው ጋር የገባሁት ኪዳን አይደለም። ይሄ ይለያል አለ። የዛ አይነት ኪዳን አይደለም አለ። ያንኛው ይህን ታደርጋለህ ይሆንልሃል፣ ይህን ካላደረግክ ይሄ ይመጣብሃል። የዛ አይነት ኪዳን አይደለም። እንደው አማኝ ሁሉ ቢሰማልኝ ይህንን ማለት ነው ቢያውቅ፣ even አዲስ ኪዳን ውስጥ ነን የሚሉት አማኞች ሁሉ ሁላችን እኛ ራሱ ማለት ነው ይህንኛው ኪዳን የዛ አይነት ኪዳን አይደለም። እንካ ለእንካ አይደለም። ይሄን አድርግ ይሆንልሃል፣ ይሄን ካላደረግ አይሆንልህም የሚል አይደለም። እንደዛ አይነት ኪዳን አይደለም ማለት። ከዛ ቀጥሎ ምን ይላል?
ያለ ቃል ኪዳን አይደለም፣ እነሱ በኪዳኔ አልጸኑምና።
እነማን ናቸው እነሱ?
እስራኤላውያን።
እስራኤላውያንና የይሁዳ ቤት።
እዚህ ጋር ያው ስለተከፈሉ
ለሁለት ስለተከፈሉ። Amazing።
እንጂ አንድ ናቸው። ያው
አንድ ነበሩ፣ እስራኤል ነበሩ። ነገር ግን ለሁለት ተከፍለው ነበር። ያው ታሪካቸው መሃል ላይ ለሁለት ተከፍለው እስራኤልና ይሁዳ ወይም ደግሞ የሰሜኑ ክፍልና የደቡብ ክፍል እየተባሉ ይጠሩ ነበር። ኤፍሬም ምናምን እያለ እግዚአብሔር ሰማርያም ምናምን እያለ ይጠራቸው ነበረ። የተለያየ ስም አላቸው። ለሁለት ተከፍለው ነበረ። Okay, so እነርሱ በኪዳኔ አልጸኑምና እኔም
ቸል አልኋቸው ይላል እግዚአብሔር። ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸው ጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁ፣
በደላቸውን እምራቸዋለሁ፣
ኃጢአታቸውንም ከእንግዲህ ወዲህ አላስብምና።
ኃጢአታቸውንም ከእንግዲህ ወዲህ አላስብምና። ይሄ የተስፋ ቃል ነው የሰጣቸው ለማን? ለእስራኤላውያን። አንዳንድ ድንቅ አስተማሪዎች አሉ። ምን የሚሉ ለእስራኤሎች የተጻፈውን ለእኛ አድርገህ አታንብብ የሚሉ አሉ። እነዚሁ እንደዚህ የሚሉት ሰዎች ይሄንንም አዲሱ ኪዳን እያሉ ለእኛ ማንበብ የለባቸውም።
ትክክል።
የሚገርም ሕጉ ጋር ይሄዱና ለእስራኤል የተባለ ነው ይሉሃል። እኛ የአዲሱ ኪዳን ሰዎች ነን ይሉሃል። መልሰው ደግሞ no እኛ የአብርሃም ልጆች ነን። ይኸውላችሁ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ነው። እኛ የአብርሃም ልጆች ነን። መጽሐፍ ቅዱስም ሲናገር ጌታ ኢየሱስም ሲመጣ የያዘው የአብርሃምን ዘር ነው ይላል። የአብርሃም ዘር ሆኖ ነው የመጣው።
ያው በዘርህ ስለተባለ።
አዎ የአብርሃም ዘር ሆኖ ነው የመጣው። የያዘው የመላእክትን ዘር አይደለም፣ የያዘው የአብርሃምን ዘር ነው ይላል። የአብርሃም ዘር ማን እንደሆነ እናይበታለን፣ እንመጣለን። ስለዚህ አሁን እነዚህ የብሉይ ኪዳን ለእስራኤላውያን ነው የሚሉ ሰዎች ከተጻፈው ማለፍ የለብህም ካሉ ስለ አዲሱ ኪዳን የሚያወራውንም ክፍል ሲያነቡ ከእስራኤል ቤትና ከይሁዳ ቤት ጋር የሚል መሆኑን ማወቅ አለባቸው። So ይህንን ቃል እንደገና የዕብራውያን ጸሐፊ ሲያነሳው እናያለን። ይሄ የዕብራውያን ጸሐፊ የዕብራውያን መልእክት እኮ ማለት አይሁዳዊ ሆነው ጌታ ኢየሱስ ክርስቶስን ያመኑ ማለት ናቸው። ለነሱ ሲጽፍላቸው ምን እንደሚላቸው ተመልከቱ። ዕብራውያን ምዕራፍ 8 ከቁጥር 6 ላይ እንደዚህ ይላል፣ ተመልከቱ። አሁን ግን በሚሻል ተስፋ ቃል በተመሰረተ ይላል። በሚሻል ኪዳን ነገር ነው። ይሄንኛው አለ በሚሻል የተስፋ ቃል ላይ የተመሰረተ የሚሻል ኪዳን ነው አላቸው። ከየትኛው ኪዳን? ከቀድሞ ኪዳን። ምክንያቱም የቀድሞ ኪዳን የጽድቅ ኪዳን የለውም፣ የተስፋ ቃል የለውም። የዘላለምን ሕይወት የሚናገር ኪዳን የለውም። ይህንኛው ግን የሚሻል የተስፋ ቃል አለው ይላቸዋል። የዘላለምን ሕይወት የሚሰጥ የተስፋ ቃል ነው ያለው። እንዴት እንደሚገርም! ይሄንኛው እኮ ይላቸዋል አጸድቃቸዋለሁ የሚል የተስፋ ቃል አለው። ሁለተኛ ልብ ብላችሁ አይታችሁት ከሆነ አዲስ ኪዳን ከእስራኤል ቤትና ከይሁዳ ቤት ጋር እገባለሁ ሲል የቀድሞውን ኪዳን ስታዩት ምን የሚል ነው? አትስረቅ፣ አታመንዝር፣ አትግደል አንተ እናንተ ነው። አብዛኛውን እነሱን ነው። እናንተ እንደዚህ አታድርጉ፣ እንደዚህ አታድርጉ፣ እንደዚህ አታድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ የሚል። እዚህኛው ኪዳን ላይ ደግሞ ስታየው እግዚአብሔር ነው እኔ አደርጋለሁ የሚለው። ሕጌን በልባቸው አኖራለሁ፣ በልባቸው ጽላት ላይ ጽፋለሁ፣ እኔ አምላክ ሆንላቸዋለሁ፣ እነርሱ ሕዝብ ይሆኑኛል። ማንም ጎረቤቱን ወይም አይደለም ሄዶ ጓደኛውን ጌታን እወቅ ብሎ አያስተምርም። ከታላቁ ጀምሮ እስከ ታናሹ ያውቁኛልና አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም። እነዚህን ሁሉ አደርጋለሁ የሚለው እግዚአብሔር የተሻለ ኪዳን። የሚገርም ነው፣ የሚገርም ነው። አሁን ግን አለ በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዛ ልክ እጅግ የሚሻል አገልግሎት አግኝቷል አላቸውና ፊተኛው ኪዳን የትኛው? የብሉይ ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። እነርሱን እየነቀፈ ይላቸዋልና ብሎ ተመልከቱ፣ ይደግምላቸዋል። እነሆ የእስራኤል ቤት ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በልቦናቸው አኖረዋለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። አሁን ተፈጸመ አላቸው። በክርስቶስ ተፈጽሟል አለ። ስለዚህ አዲሱ በመምጣቱ ፊተኛው አሮጌ ሆኗል። አሁን እሱም ደግሞ ሊጠፋ ቀርቧል ይላቸዋል። ስለዚህ ይሄ እግዚአብሔር ከእስራኤል ቤት ጋር ያደረገው ኪዳን አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም ማለት የሚገርማችሁ፣ በጣም የሚገርማችሁ የመጀመሪያው የሕጉ የመጀመሪያው ውል ላይ ከእግዚአብሔር ያላቸው ምንድነው? ከግብፅ ሀገር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሆኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝና ትእዛዜም በማይጠብቁ እስከ 3ና እስከ 4 ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። በዛኛው ኪዳን የአባቶች ኃጢአት፣ የአንድ ሰው ኃጢአት 4 ትውልድ ድረስ አይረሳም። 4 ትውልድ ድረስ ዋጋ ይከፍልበታል። በዚህኛው ግን አመፃቸውን እምራቸዋለሁ ኃጢአታቸውን ደግሜ አላስብም። የሚገርም ኪዳን። ክብር ለእግዚአብሔር ይሁን። እጅግ በጣም የሚገርም። So ጌታ የተባረከ ይሁን። So አዲስ ኪዳን የሚባለው በተለምዶ የማን ነው? ከእስራኤል ጋር የተገባ ኪዳን። ለምን? አሮጌ ኪዳን ስለነበራቸው። እኛ ግን አንድ ኪዳን ነው ያለን፣ አለቀ። የአብርሃም ኪዳን ነን። መጨረሻ ላይ ከአዲሱ ኪዳን ጋር ምን እንደሚያገናኝን እነግራችኋለሁ። ነገር ግን ከተጻፈው አትለፍ ስለሚል እኛ ያለነው የአብርሃም ኪዳን ውስጥ ነው። እዛ ኪዳን ውስጥ ነው ያለነው። አሕዛብ የተባሉት በሙሉ በክርስቶስ ኢየሱስ ያመኑት በሙሉ የአብርሃም ኪዳን ውስጥ ነው ያሉት። ተመልከቱ፣ ገላትያ ላይ እንመለስ። ጌታ የተባረከ ይሁን። Amazing ነው አይደል?
በጣም በጣም።
በጣም።
Wow።
Wow።
ገላትያ ምዕራፍ 3 ቁጥር 29 ምን እንደሚል ተመልከቱ። እናንተም ማን እናንተ የገላትያ አማኞች አሕዛቦች እንደማለት ነው። የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። እኛ በክርስቶስ ስናምን ወይም ደግሞ በተስፋ ቃሉ ፍጻሜ በክርስቶስ አሕዛብን በእምነት አጸድቃለሁ ብሏል። ስለዚህ ካንተ የሚጠበቀው ምንድነው? በክርስቶስ ማመን ነው። የአብርሃም ኪዳን ላይ ልክ በክርስቶስ ስናምን የክርስቶስ ስንሆን ምንድነው የምንሆነው? የአብርሃም ዘር። ስለዚህ እኔ አሁን የአዲስ ኪዳን ልጅ ነኝ አይደለም ማለት ያለብኝ። ምንድነው ማለት ያለብኝ? የአብርሃም ዘር ነኝ፣ የአብርሃም ልጅ ነኝ ነው ማለት ያለብኝ። እና መጽሐፍ ቅዱስ ከተጻፈው አትለፍ ስለሚል ማለት ነው። እናንተም የክርስቶስ ከሆናችሁ እንኪያስ እንግዲያስ የአብርሃም ዘር ናችሁ እንደ ተስፋውም ቃል፣ ያ የተነገረው የተስፋው ቃል በእምነት አጸድቃችኋለሁ ያለው የተስፋው ቃል ምንድን ናችሁ አለ? ወራሾች ናችሁ። ወራሾች ናችሁ። ጌታ የተባረከ ይሁን።
አሜን።
Okay፣ ከመጨረሳችን በፊት ምክንያቱም በሚቀጥለው ፕሮግራም ላይ የአዲሱ ኪዳንና የአብርሃም ኪዳን ምን ያገናኘዋል የሚለው እናያለን። ምክንያቱም አንዳንድ ጊዜ ጠለቅ ብለን ካለማጥናት የተነሳ ወይም ደግሞ ምን አለ መሰላችሁ በእኛ በተለምዶ እንደው በእኛ ሀገር ባልለው ደስ ይለኛል፣ የማንበብ ባህል የለንም። የማንበብ ባህል ስለሌለን ብዙ ጊዜ ከሰዎች የምንሰማውን ነገር ነው እውቀት አድርገን በቃ ምንም ሳንፈትሽ ምን ሳንል የምንሄደው በራሳችን። ቅድም ስትናገር ነበር የሚገርም ነገር ሰይድዬ፣ መጽሐፍ ቅዱስ በጣም የሚገባ ነው ያልክ ትናገር ነበር። በራሳችን ማንበብ፣ search ማድረግ፣ ማጥናት ልማድ ስለሌለን አብዛኞቻችን አንድ ሰው የመሰረተው denomination ወይም አንድ ሰው የሰራው ቲዮሎጂ ተከታዮች ነን እና ለዛ ቲዮሎጂ ታማኞች ከመሆናችን የተነሳ መጽሐፍ ቅዱስ ላይ ያሉትን እውነቶች እንደምንም አድርገን እኛ ወደምንፈልገው ሐሳብ ስንጠመዘው እንገኛለን። መጽሐፍ ቅዱስን ግን ስናነብ clear የሆነ image እናገኛለን። በጣም ነው የሚገርመው። እና ሮሜ ላይ እንሂድ። ሮሜ ምዕራፍ 9 ላይ እንሂድና አንድ ቃል አይተን ከዛ ያው ቁጥር 6 ምን እንደሚል ተመልከቱ።
እሺ።
ቁጥር 6 ነገር ግን የእግዚአብሔር ቃል የተሻረ አይደለም ማለት አለና እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም አለና ቁጥር 7 ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ስለዚህ እነዚህ የተስፋ ቃል ልጆች እኛ የአብርሃም ዘር ተብለን የምንጠራው እኛ ነን። ስለዚህ መጽሐፍ ቅዱስ ላይ የአብርሃም ዘር፣ የአብርሃም ዘር፣ የአብርሃም ዘር እያለ ሲጣራ በስጋ የተወለዱትን አይደለም የአብርሃም ዘር እያለ የሚጠራው፣ በተስፋ ቃል የተወለዱትን በመሲሁ በክርስቶስ ያመኑት እነሱ ናቸው ዘር ተብለው የሚጠሩት። እኛ አብርሃም ዘር ነን። We are the seed of Abraham። በጣም የሚገርም ነው። I'm a seed of Abraham። እኔ የአብርሃም ዘር።
ለዚህ ልጅ የአብርሃም ዘር ናችሁ ሲል፣ የአብርሃም ዘር ናችሁ ልጆች ናችሁ ሲል ወራሾች ሁላ አድርጎ ነው።
በትክክል በቃ ወራሾች ነን፣ ወራሾች ነን፣ እኛ ወራሾች ነን። So አብርሃም እኮ ይስሐቅን ብቻ አይደለም የወለደው፣ እስማኤልንም ወልዶታል። ስለዚህ እስማኤል ከአብርሃም ስለተወለደ ብቻ ዘር ተብሎ አልተጠራም። የአብርሃም ዘር።
በፍጹም።
ይስሐቅ ያዕቆብን ብቻ አይደለም የወለደው፣ ኤሳውንም ወልዷል።
Yeah, ኤሳውም አለ።
ነገር ግን ኤሳው የአብርሃም ዘር ተብሎ አልተጠራም፣ ወይም እስራኤላዊ ተብለው አልተጠሩም። ስለዚህ እግዚአብሔር በተስፋ ቃል የተወለዱትን ነው የአብርሃም ዘር እያለ ይጠራቸው። ለዚህ ነው እኮ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ያለው። እነዚህ ዘር የተባሉት የሚወለዱት በስጋ አይደለም፣ በመንፈስ ነው ብሎናል። ገላትያ ምዕራፍ 4 ላይ እንደ ስጋ የተወለደው እንደ መንፈስ የተወለደውን የሚለው እኮ እሱ ነው። በመንፈስ በተስፋ ቃል የሚወለዱትን በዛ የተስፋ ቃል መሰረት የአብርሃም ልጆች የሚሆኑትን ነው እግዚአብሔር እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛቸዋለሁ ብሎ የተናገረው ማለት ነው።
Wow! አሁን ስለዚህ እኛ አዲስ ኪዳን ላይ ነኝ፣ አሮጌ ኪዳን ላይ ነኝ እያልን ለመቆየት የግድ አዲስ ኪዳን ለመባል የግድ አሮጌ ኪዳን ያስፈልጋል።
Yes. በትክክል።
ስለዚህ አዲስ ኪዳን ውስጥ ነኝ ለማለት መጀመሪያ ኪዳን ያስፈልገኛል፣ አሮጌ የሆነ ማለት ነው።
በትክክል።
ስለዚህ አሁን እኔ ያለሁት አሕዛብ አጠቃላይ ያለነው የአብርሃም ኪዳን ውስጥ ነው ማለት ነው።
የአብርሃም ኪዳን ውስጥ ነው ያለው።
የአብርሃም ኪዳን ደግሞ ከሆነ በክርስቶስ ነው የተፈጸመው።
በትክክል።
ያ ኪዳን እስኪፈጸም መጠበቅ ነው የአሕዛብ አማራጭ እንጂ አሁን የሆነ አዲስ ኪዳን ለማለት የግድ አሮጌ ያስፈልገዋል።
የነበረው በትክክል።
ለዛ ነው አዲስ ኪዳን የተገባላቸው እስራኤላውያኖች ነው ስንል አሮጌ ኪዳን ስለነበራቸው ነው።
ስለነበራቸው ነው።
ስለዚህ አሁን እኛ ያለነው የአብርሃም ኪዳን ውስጥ ነው።
ለኛ አዲስም አሮጌም የለም፣ አንድ ኪዳን
የለም። አንድ ኪዳን ነው ያለው። እሱም እግዚአብሔር ታማኝ ስለሆነ የተናገረውን በክርስቶስ ፈጸመልን።
የአብርሃም ኪዳን ነው። በትክክል። በትክክል።
ይሄ ነው Point ኡ።
ያ ተፈጸመልን። በማን? በክርስቶስ ተፈጸመ።
ያው መጥቶ አሁን እግዚአብሔር ለኤርሚያስም ሲነግረው እንደዚሁም ደግሞ በአዲስ ኪዳን ብርሃንም ሲነግሩን ሐዋርያቶች መጥተው የነገሩን ምንድን ነው? ክርስቶስ ኢየሱስ አሁን አዲስ ኪዳን ሆኖ ወደ እናንተ ይመጣል። ልክ ለአሕዛብ የተገባ የተስፋ ቃል አለ። እሱ ኪዳን አሮጌም አይደለም አዲስም አይደለም፣ ቀን እየጠበቀ ነው እስኪፈጸም።
በትክክል።
ልክ ከዚህ ኪዳን ጋር የምትታሰቡበት ዘመን ይመጣል። አሁን ያ ህግ ከእናንተ ይወሰዳል። ይሄ ህግ አሁን ለመዳንም የራሳችሁን ጽድቅም ለማቆም የሚጠቅማችሁ አይደለም የሚል ስብከት ነው አይደል?
ይሄኛው ህግ አላቸው እንደዛኛው ኪዳን አይደለም። ልክ ነው።
ያ የሚል ስብከት ነው የተሰበካቸው ለነሱ። ስለዚህ እኔ አሁን እዚህ ጋር መጥቼ አዲስ ኪዳን ላይ ነኝ፣ ብሉይ ኪዳን ላይ ነኝ እያልኩኝ ማውራበት ምንም አፍ የለኝም ማለት ነው።
ከተጻፈው ማለፍ ከሌለብን መጽሐፍ ምን ይላል ከሆነ የምንለው ለኛ ያለነው by the way የተስፋ ቃሎቹን ራሱ ስታይ ማለት ነው፣ ለኛ አሁን ለአሕዛብ እግዚአብሔር ሕጌን በልባቸው አስቀምጠዋለሁ አላለም።
ከሌለብን
እግዚአብሔር ሰዎችን ሁሉ የተመለከተውን የተስፋ ቃል ሲናገር በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ነው ያለው።
ትክክል።
ለዚህ ነው ጴጥሮስ፣ ሐዋርያው ጴጥሮስ ለአሕዛብ ወንጌል ሲሰብክ ቆርኔሌዎስ ቤት መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ ይላል፣ ትንቢትም ተናገሩ ይላል። ሐዋርያው ጳውሎስ በኤፌሶን ከተማ አይደለም እነዛን ያልተጠመቁትን አማኞች አጥምቋቸው እጁን ሲጭንባቸው መንፈስ ቅዱስን ተቀበሉ፣ በልሳን ተናገሩ፣ ትንቢትንም ተናገሩ።
Yeah, በጣም አሁን እኔ ምንድን አሁን ለምሳሌ አንድ ሰው ያላገባ ሰው አግብቶ የማያውቅ ከዚህ በፊት መተህ ሁለተኛ ሚስት ታገባለህ ብትለው እንደማለት ነው። አሁን አዲስ ኪዳን ማያውቅ ሰው አንድ ወንደላጤ ነው፣ የሆነ ቀን አገባለሁ ብሎ ይጠባበቃል።
በትክክል። አግብቶ ማያውቅን ሰው
ያ ሰው ያው እንደ ሰው አገባለሁ እያለ እየተጠባበቀ ሁለተኛ ሚስት ታገባለህ፣ ሌላ ሚስት አለ እንደማለት ነው።
በጣም።
ልክ
አዲሷ ሚስት እንዴት ናት ብልህ ማለት ነው።
እንደዛ እንደማለት ነው።
ገባ።
ስለዚህ ላገባ ነው አሁን አግብቶ ለፈታ ወይም ለሞተችበት ነው ሌላ አዲስ ሚስት የሚያስፈልገው።
አዲሷ ሚስትስ ምን ትላለች? ሚስትስ ምን ትላለች? አዲሷ ሚስት እንዴት ናት ብልህ መጥቼ ቤት እንዴ
ሚስቴስ የት አሮጌዋ
የታል አግብተህ ታውቃለህ እንዴ ነው የምትለው።
ስለዚህ normally አሁን ለሞተበት ወይም ለፈታ ነው አዲስ ሚስት የሚባለው።
በጣም
እውነት ነው።
ለዛ ነው ቅድምም እንዳልነው የባሪያይቱን ልጅ አስወጣት። ለምን ከጨዋይቱ ልጅ ጋር አብሮ አይወርስምና ያለው። ምክንያቱም አሁን እነሱ አላቸው ባሪያና ጨዋ፣ እኛ ጨዋው ላይ ነው የታሰብነው አለቀ።
በቃ አለቀ።
ስለዚህ ባሪያም የለንም ምንም ጨዋ ላይ ነው የታሰብነው። እሱ ላይ ብቻ የአብርሃም ዘር ነን እያልን መኖር ነው። ያው እንደ ይስሐቅ የተስፋው ቃል ልጆች ነን እንደሚል። ስለዚህ ይሄኛው በጣም ጉድ የሆነ point ነው።
በጣም።
የእግዚአብሔርን ቃል አምናለሁ የሚል ሰው ይሄንን የግድ መቀበል አለበት።
አሁን የሚቀጥለው ሳምንት ደግሞ ጠለቅ ብለን እንገባለን። ገባ? ይሄ የአብርሃም ኪዳን ከአዲሱ ኪዳን ጋር የሚገናኝበት ነገር አለው ወይ የሚለው ላይ ስንመጣ ደግሞ ኦ እንላለን ደግሞ። Okay እንደዚህ ነው እንዴ እንላለን። አዎ እሱ ላይ እንመጣለን። ግን ለዛሬ በጣም በዋናነት እንዲታወቅ የምፈልገው እግዚአብሔር ከአብርሃም ጋር እኛን አሕዛቦችን አጸድቃለሁ ብሎ የገባው ኪዳን የተረጋገጠ ኪዳን አንደኛ። ሁለተኛ የህጉ ኪዳን እምነት የእምነቱ ኪዳን ላይ በእግዚአብሔር የተረጋገጠው ኪዳን ሊጨመርም ሊቀነስም የመጣ አይደለም። አንዳንድ ሰው አብርሃም ጋር እግዚአብሔር ኪዳን ካደረገ በኋላ ህጉን ሲሰጥ እምነት plus ህግ ብሎ የሰጠ ነው የሚመስላቸው። ነገር ግን ያ ሊጨመር የመጣ አይደለም። ሁለተኛ፣ ሶስተኛ አሕዛብን የማጽደቅ ዓላማው እግዚአብሔር አሕዛብን የማጽደቅ ዓላማው ወይም ደግሞ አሕዛብን የሚያጸድቅበትን ኪዳን እግዚአብሔር ከእስራኤሎች ጋር ኪዳን ከማድረጉ በፊት የገባው። ስለዚህ አብዛኞቹ ሰዎች ምን እንዲያውቁ ፈልጋለሁ፣ እስራኤሎች በጣም ከአሕዛቦች ይልቅ የተለየ favor እንዳገኙ አድርገው የሚያስቡ አሉ። በተለይ አንዱ የጠየቀኝ ጥያቄ ምንድን ነው? እግዚአብሔር እንዴት ከእስራኤል ጋር ኪዳን አደረግኩኝ ብሎ ፍልስጤሞችን እንዴት እንደዚህ ያደርጋቸዋል አለ። እኔ በመጀመሪያ ደረጃ እግዚአብሔር እንደዚህ እንዳደረጋቸው አላምንም። ሰዎች እየተነሱ የገደሉትን ሁሉ እግዚአብሔር ነው የገደላቸው ብዬ አላምንም። ሁለተኛ እግዚአብሔር ከፍልስጤሞች ጋር ኪዳን ስላላደረገ ነው ይሄ ሁሉ የመጣባቸው ብዬ አላምንም። ምክንያቱም እግዚአብሔር ከአሕዛብ ጋር፣ አሕዛብ ስንል ፍልስጤምን የሚመለከት በአብርሃም በኩል አስቀድሞ ኪዳን አድርጓል። አስቀድሞ ኪዳን አድርጓል። ስለዚህ እኛ አሕዛቦች ከእስራኤሎች ይልቅ favor ያላገኘን እንደሆንን ተደርጎ መቆጠር የለበትም። ተደርጎ መቆጠር የለበትም። እችን ቃል የሚቀጥለው ሳምንት መናገራት ናት። እችን ቃል ብቻ ልናገር። አንድ እስራኤላዊ አዲሱን ኪዳን ሲቀበል ወይም ክርስቶስ ኢየሱስን ሲያምን ታውቃላችሁ፣ በአይሁዳዊነቱ በእስራኤላዊነቱ አይቀጥልም። አዲስ ሰው ነው የሚሆነው። አይሁዳዊነቱና እስራኤላዊነቱ ይቀጥላል፣ እዛው ይቀራል። አማኝም ታውቃላችሁ፣ አማኝም አሕዛብ የነበረው ልክ ጌታን ሲያገኝ አሕዛብ አይሆንም፣ የአብርሃም ዘር ይሆናል። አሕዛብነቱ ይቀራል። አንድ የምወደው ቃል አለ። አንደኛ ቆሮንቶስ 12 ላይ አንድ የምወደው ቃል አለ። ስለ መንፈሳዊ ነገር እንድታውቁ ወዳለሁ ብሎ ይናገራል። ስለ መንፈሳዊ ነገር ignorant እንድትሆኑ አልፈልግም ካለ በኋላ አሕዛብ ሳላችሁ ይላል። አሕዛብ በነበራችሁ ጊዜ አሕዛብ ስላልሆንን እኮ ነው። ጌታን ካገኘን በኋላ አሕዛብ አይደለንም። አሕዛብ በነበራችሁ ጊዜ አለ እነዚህ ይሄ ድምፅ ወደሌላቸው ጣዖታት እንደ ዝም ብላችሁ እንደተነዳችሁ ታውቃላችሁ ይላል። የዛኔ ዝም ብላችሁ ነበር የምትነዱት ይላል። ስለዚህ አሁን አንድ አማኝም ጌታን ሲቀበል አሕዛብ መሆን አይችልም። ሌላ አዲስ ሰው ነው የሚሆነው፣ የአብርሃም ዘር የሚባል።
በጣም
የሚገርም እኮ ነው። የአብርሃም ዘር
ከአሕዛብ ሊሆን ይችላል፣ ግን አሕዛብ አይደለም።
በትክክል።
አዲስ ፍጥረት ነው። ከአይሁድ ሊሆን ይችላል አማኝ የሆነው፣ ግን አይሁዳዊ አይደለም።
በትክክል። በትክክል። አይቀጥልም፣ አይቀጥልም። ሰዎች ሁሉ እንዲያውቁት የምፈልገው ይሄን ነው። እስራኤላዊ ወይም አይሁዳዊ በአይሁዳዊነቱ የሚቀጥለው ጌታ ኢየሱስ ክርስቶስን እስካልተቀበለ ብቻ ነው። አሕዛብም በአሕዛብነቱ የሚቀጥለው ጌታ ኢየሱስ ክርስቶስን እስካልተቀበለ ብቻ ነው። ከተቀበሉ በኋላ ግን አይሁዳዊም አሕዛብም መሆን አይችሉም። አይሁዳዊነታቸውም አሕዛብነታቸውም ያልፋል። ጌታ የተባረከ።
ያው ኤፌሶን 2 ላይ ይሄንን በደንብ ያብራራዋል። ሁለቱን የሚለያቸውን የጥሉን ግድግዳ አፍርሶ አንድን አዲስ ሰው ከሁለቱ እንደፈጠረ እግዚአብሔር ቃል ይናገራል። ዛሬ በጣም ትልቅ የሆነን ትምህርት እግዚአብሔር ሰጥቶናል።
አሜን።
ያው ቅድምም ሰይዶ ያነሳው ሀሳብ ነበረ፣ እንትን የሆነ የቃል ኪዳን ሀገር ናት የሚባል አለ ኢትዮጵያ ምናምን ምናምን፣ እነሱን ነገሮች ብዙ ሰዎች ያነሱታል። እና ያው ቃል ኪዳን ደግሞ የሰጣት እግዚአብሔር ነው ተብሎ ይታመናል። እና ይሄንን ዛሬ እንኳን ኢትዮጵያ ቀርቶ አይደለም አማኝ እንኳን የሚባለው አሁን ክርስቲያን ሆኖ የአዲስ ኪዳን አማኝ ነኝ፣ የአዲስ ኪዳን አማኞች ነን። በእርግጥ የአዲስ ኪዳን መጽሐፍ የሚለውን ምናልባት የአዲስ ኪዳን አማኞች ነን የሚለውን የሚሉትን ሰዎች ራሱ ከእግዚአብሔር ጋር የትኛውን ቦታ ላይ ቃል ኪዳን ሲገባቡ አላየንም፣ አላገኘንም ከመጽሐፍ ቅዱስ። እና እግዚአብሔር አምላክ ብዙ ጥያቄዎችን እንደመለሰላቸው ከቃሉ ተስፋ እናደርጋለን። አሁንም ለጥያቄ ዝግጁ ነን፣ ለመጠየቅ ዝግጁ ነን።
በትክክል በትክክል ለመጠየቅ ብቻ ሳይሆን ለመማር
ከተሳሳትን ለመታረም ዝግጁ ነን።
በትክክል
ከተሳሳትን እንኳን ለመታረም በጣም ዝግጁ ነን። እና የእግዚአብሔርን ቃል ይዛችሁ እንደተከታተላችሁን ተስፋ እናደርጋለን።
አንድ ነገር ብቻ እዚች ጋር ይቅርታ አድርግልኝ። እናንተ ምን ስለሆናችሁ ነው እናንተ የእግዚአብሔርን ቃል የምትናገሩት ብለውናልና ምንም ስለሆንን አይደለም። ምንም በቃ እንዲታወቅ የምንፈልገው መጽሐፍ ቅዱስንም የጻፉት ሰዎች አሳ አጥማጅ፣ ቀራጭ ምናምን የነበሩ ሰዎች ናቸው። ይሄ እግዚአብሔር በጣም በቃ በጣም ታዋቂና የበቁ ሰዎችን የሚጠቀም አድርጎ ከሆነ የምታስቡት በፍጹም እኛ ከነዛ መካከል አይደለንም።
በጣም አንድ በጣም ልቤን የነካው ነገር አለ። የባለፈው ያነሳው ላይ ነው መሰለኝ። ጴጥሮስ አሳ አጥማጅ ስትል ማለት ነው። ጴጥሮስ አሳ አጥማጅ ነው። ከገሊላ ባህር በደንብ የማያውቅ ማለት ነው። ግን ከአዲስ ሰው ከሆነ በኋላ የአብርሃምን ዘር ከያዘ በኋላ አዲስ ፍጥረት ከሆነ በኋላ በቃላቸው የሕጉን መጽሐፍ የሚተረትሩት በቃላቸው ማለት ነው።
ሰዎች ነው የሆኑት።
ወደ እነሱ ነው የሄደው።
በትክክል በጣም
በጣም ይሄ ነው ምንም ስለሆነን ሳይሆን
በትክክል በጣም ምንም ስለሆነን አይደለም። አንዳንድ ጊዜ አወራራችን በጣም አነጋገራችን ከመጣንበትም ካደግንበትም ሰፈር የኳስ ሜዳ ልጆች ምናምን እንደዚህ የመገናኛ ልጆች ምናምን ስለሆነ አወራራችን የሆነ በቃ የትዕቢት የሆነ ነገር ይመስላል። ግን ምንም background ኣችን ዜሮ፣ ከእግዚአብሔር በስተቀር የምንናገረው አንዳችም ነገር የለም። እና አንዳንድ ጊዜ አቀማመጣችን፣ አነጋገራችን፣ በእግዚአብሔር ቃል ላይ ያለን እውቀት ትዕቢት የሚያስመስሉ ነገሮች አሉ። በፍጹም በፍጹም
ያው culture ኣችንም እኮ ነው። አሁን ረጅም ቀሚስ ስትለብስ፣ ከባድ የሆነ መስቀል ስታረግ ምናምን ይሄ አለ አይደለ ውጫዊ ነገሮችን ኢየሱስ ክርስቶስ ሲቃወማቸው የነበሩትን እናንተ ውጫችሁን አሳምራችሁ ውስጣችሁ ግን በቃ ባዶ ነው ምናምን የሚላቸውን እነሱን ነገሮች እንወዳለን ብዙ ጊዜ እንደ እንትኖች ማለት ነው።
እንደዛ ሆኖ የሚመጣ ሰው
እንወዳለን። እንደዛ ስም ያለው ኤጶስ፣ ቆጶስ፣ ሎጶስ ምናምን ረጅም ነገሮች እንወዳለን። ከዛ ግን ይልቅ የእግዚአብሔር ቃል ጋር ብንጠጋ የእግዚአብሔር መንፈስ ነው የእግዚአብሔርን ቃል የሚያስረዳው።
በትክክል ይሄንንም ለመልበስ ደግሞ የመረጥነው እንደዚህ ቁጭ ብላችሁ like የእግዚአብሔርን ቃል ስትናገሩ ሱፍ አይመችም፣ ከረባት አይመችም። ረጅም ሰዓት ስለምንቀመጥ ነው እንጂ ደግሞ የግድ ሱፍ ልበሱ ካልሆነም እንለብሳለን።
ችግር አለ።
ጌታ ይባረክ።
አዎ።
ለወፍራም ሰው ብዙ አይሆንም፣ ግን ተጨናንቀን ቢሆን እንለብሳለን። እና ብቻ በዋናነት ምንድን ነው፣ በጣም እቺ ነገር ትንሽ ስለነካች ነው እና ምናልባት አነጋገራችን ይሆን ትንሽ እንደዛ ያስመሰላቸው ብዬ አስቤ ነው።
ጌታ ይረዳናል።
እና ማንም ምንም ማለት በቃ ምንም ከኛ ነው ብለን የምንቆጥረው አንድም ነገር የለንም። አንድም ነገር የለንም። በቃ በጣም ደካሞች፣ ምሕረት የበዛልን፣ ይቅርታ የበዛልን፣ የጌታ ጸጋ የበዛልን፣ እኛም ደግሞ ያችኑ የገባችንን እግዚአብሔር የገለጠልንን ጥልቅ ከሆነው ከእግዚአብሔር እውቀት የተሰጠንን ያችኑ ነው የምናገረው። እና በጣም እንደው ትዕቢተኞች በቃ እንዳንመስላችሁ በፍጹም በፍጹም በፍጹም። ቀርባችሁ ብታዩን እንደዛ አይደለም። ጌታ የተባረከ ይሁንና አነጋገራችን ይቅርታ እንጠይቃለን። ሁኔታችን ይቅርታን፣ ባለፈው እግሬን አጣምሬ ነበርና ብዙ ሰው እግርህን አውርድ እግርህን አውርድ ብሎኛል። ከዛ ጊዜ ጀምሮ እንዲችሉ አድርጌ እና ጌታ የተባረከ
እኔም እንደዚህ የምላት ነገር ስለማይመች
ትንሽ ያው ቀጠን ስላለ። ጌታ ይባረክ።
ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን።
አሜን።
አብራችሁን ከኛ ጋር ጌታን አምልኩ።
አሜን።
ጌታ የተባረከ ይሁን።
አሜን።
ካንተ የተነሳ በሆነልኝ ነገር ከማመስገን በቀር እኔ ምን ልናገር? አስበህ አቅደህ ለሰጠኝ በሙሉ ጌታ ስምህ ይክበር፣ አመሰግናለሁ። ከኔ የሆነ አንድም አልለፋውም፣ እንዲያው ሰተኸኛል፣ ይህን አልረሳውም። ስለዚህ ጌታዬ ለእኔ ስላረከው ተረድቻለሁ፣ ስምህ ላክብረው። አድርገህልኛል ከአእምሮዬ በላይ፣ ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ዘላለም አመሰግንሃለሁ። ካንተ የተነሳ ለሆነልኝ ነገር ከማመስገን በቀር እኔ ምን ልናገር? አቅም ለሰጠኸኝ በሙሉ ጌታ ስምህ ይክበር፣ አመሰግናለሁ። ከኔ የሆነ አንድም አለ እንዲያው ሰተኸኛል፣ ይህን አልረሳውም። ስለዚህ ጌታዬ ለእኔ ስላረከው ተረድቼ ስምህን ላክብረው። አድርገህልኝ ከአእምሮዬ በላይ፣ ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ።
አድርገህልኛልና ለዘላለም አመሰግንሃለሁ። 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 እና መሰግንሃለሁ፣ እና መሰግንሃለሁ፣ እና መሰግንሃለሁ፣ እኔ መሰግንሃለሁ፣ እኔ መሰግንሃለሁ፣ እኔ መሰግንሃለሁ፣ እና መሰግንሃለሁ፣ እና መሰግንሃለሁ፣ እና መሰግንሃለሁ፣ እኔ መሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግነው ላክብረው። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውድ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ።
ኢየሱስ የተባረከ ይሁን።
አሜን።
በጣም amazing የሆነ worship ነው።
አሜን።
እግዚአብሔር ይባረክ።
አሜን።
ማፍዬ፣ ናትዬ፣ ጌታ ኢየሱስ ይባርካችሁ።
አሜን።
እናንተንም ተመልካቾቻችን እግዚአብሔር አምላክ ይባርካችሁ። በጣም ደስተኞች ነን ስለምትሰጡን ሀሳብ አስተያየት። አሁንም ቢሆን ለተለያዩ ሀሳቦች አስተያየቶች እኛ በጣም open ነን። ይህንን በማድረግ ከኛ ጋር የእግዚአብሔርን ወንጌል እንዲያገለግሉ እንጋብዞታለን። ጌታ የተባረከ ይሁን።
አሜን።
መልካም ጊዜ ይሆንላችሁ።
መልካም ጊዜ።
ተባረኩ። እናመሰግናለን።
ተባረኩ፣ ብርክ በሉ።